ይቅርታ ጠይቃለሁ። ቴክኒክ ብልሽት እያጋጠመኝ ነው። ይቅርታ፣ በ multiple device ስለምጠቀም I don't know፣ አንዱ ላይ ይከፈታል፣ ሌላው ኮምፒውተር ላይ ከፈተ ኮምፒውተር ዝጋ ይለኛል። የትኛው ላይ እንደከፈተ እንኳን ማወቅ አልችልም። በሱ ምክንያት ተቸግሬ ነበር። ስለዚህ አሁን ወደ option ሳልገባ የጀመርኩትን ልጨርስላችሁና እንሰናበታለን። እንግዲህ ይደርሳለሁ። አሁን እዚህ ጋር ዝም ብዬ practice ነው የማደርገው። ኮምፒውተር ያላችሁ ሰዎች በጣም ቀላል ነው Excel መጠቀም፣ ምንም የሚከብድ ነገር የለውም። ተጠቅማችሁ የማታውቁ ከሆነ ተጠቅማችሁ የማታውቁ ከሆነ እዚህ ከስር መጻፍ ትችላላችሁ። Excel ብቻ EX ከማለታችሁ እዚህ ጋር ትወጣላችሁ። ምናልባት Excel ተጠቅማችሁ የማታውቁ ከሆነ ለአንዳንዶቻችሁ ከባድ ሊመስላችሁ ይችላል። ግን በጣም ቀላል መንገድ ነው በቤታችሁ ለማዘጋጀት። የራሳችሁን ስም ጽፋችሁ፣ የቤተሰባችሁን ስም ጽፋችሁ cash flow ነው የምትሉት ማለት ነው። በዚህ ነው የምትጀምሩት። ይታያል ብዬ ተስፋ አደርጋለሁ። ኤኮ አለው ነው የሚሉኝ። አሁን ኤኮ ከምን እንደመጣም አላውቅም። አሁን ቤት ውስጥ ምንም ድምፅ የለም። እንግዲህ ኤኮ ከምን እንደመጣ አላውቅም።
አሁን ይሰማል? አሁን ይሰማል? Okay፣ ጥሩ፣ thank you። ስለዚህ ኮምፒውተር ያላችሁ ሰዎች Excel መክፈት ትችላላችሁ፣ መጠቀም ትችላላችሁ። ኮምፒውተር መጠቀም የማትችሉ ሰዎች በደብተር መጻፍ ትችላላችሁ። የኔን cash flow እንዴት እንደማዘጋጀው ላሳያችሁ። ምንም የሚከብድ ነገር ስለሌለው ኮምፒውተራችሁ ላይ ከስር እዚች ጋር search እንትን አላት። እዚህ ጋር ፈልጉ ይላችኋል። የምትፈልጉትን type አድርጉ ትላለች። ስለዚህ EX ከመጻፋችሁ እዚህ ጋር Excel ትመጣለች። ይሄ በጣም elementary ነው። አንዳንድ ሰዎች እንደምትናደዱብኝ አውቃለሁ፣ ኮምፒውተር የምትችሉ ሰዎች። ግን እዚህ ካሉት ሰዎች ውስጥ ምናልባት ኮምፒውተር ተጠቅሞ የማያውቁ፣ ኮምፒውተር ቢጠቀሙ እንኳን Excel ተጠቅሞ የማያውቁ ካሉ ለእነሱ ለማሳየት ብዬ ነው። ትንሽ ታገሱኝ፣ ይቅርታ። So እዚህ ጋር የራሳችሁን ስም ጻፉ። አሁን እኔ usually ለምሳሌ ኤቢ በሚለው ስም ስለምጠቀም AB cash flow Or budget ማለት ትችላላችሁ እንደፈለጋችሁት። አይ Excel ምናምን ያው ላፕቶፕ ሲመጣ Microsoft Window፣ Word፣ Excel፣ PowerPoint እሱን አንዴ መግዛት ትችላላችሁ አብራችሁ። እሱ ከሌላችሁማ አስቸጋሪ ነው። እሱን የግድ መግዛት አለባችሁ። ካልሆነ ጽሁፍ ለመጻፍ ለብዙ ነገር እንዴት ነው የምትጠቀሙት እሱ ከሌላችሁ? So ከላይ cash flow ከጻፋችሁ በኋላ መጀመሪያ የምታደርጉት ምንድን ነው? Cash in የወሩ ገቢያችሁን እዚህ ጋር ነው የምትጽፉት። ምናልባት ከዚህ በኋላ structure ኡ ይሄ ነው። Cash out የወር ወጫችሁ ይሄ ነው። Cash out ኡ በሁለት ይከፈላል፣ fixed፣ variable። ስለዚህ ሁለት አይነት ወጪ ይጠብቃችኋል። የ cash ወጪ አሁን budgeting ስለሆነ ስለ credit card አይደለም። እዚህ ጋር credit card መጠቀም አትችሉም ለሚቀጥሉ 3 ወራት ይሄን practice የምታደርጉት ከሆነ ማለት ነው። ስለዚህ cash in አላችሁ። የ total በወር ውስጥ total cash in ኣችሁ ስንት ነው? ከስር ትጽፉታላችሁ ማለት ነው። So total cash in ኣችሁን ትጽፉታላችሁ። ይህን usually እኔ በአረንጓዴ ነው የማደርገው። ምክንያቱም ገንዘብ ያው ለምለም ነገር ስለሆነ ማለት ነው። ከዛ cash out አላችሁ። Cash out ኡን ቀይ ታረጉታላችሁ። ወጪ ስለሆነ እንዲያስደነግጣችሁ ቀይ ታረጉታላችሁ። ሁለት አይነት cash out አላችሁ፣ fixed እና variable። ከዛ እዚህ ጋር total cash out፣ total cash out ኣችሁ ቀይ ነው የሚሆነው። በጣም elementary ነገር ነው የማሳያችሁ፣ ግን ቁጭ ብላችሁ ሂሳባችሁን ስትሰሩት በጣም interesting በሆነ መንገድ ነው የምታዩት። ሌላ ጊዜ analysis ኡን ሁሉ ላሳያችሁ እችላለሁ። Excel የተለያየ አይነት analysis ስለሚሰራላችሁ። አሁን ከዚህ ጋር እንጀምርና አንድ ሰው ብቻ ከሆነ ደሞዙ ያለው company፣ አንድ company ብቻ የሚሰራ ከሆነ then income one እና income two አለው ማለት ነው። ሁለት part time ከጨመረ፣ ለምሳሌ በመጀመሪያ ወር ዝም ብሎ እንደዚህ ይኖር ብንል net 1500 የሚያገኝ ከሆነ 1500 የመጀመሪያው ወር አገኘ፣ የመጀመሪያው check 1500 ሁለተኛው check አገኘ። ስለዚህ የወር ገቢው 3000 ሆነ ማለት ነው። በዚህ መሰረት ትሰሩታላችሁ። ምናልባት Excel የማትችሉ ሰዎች just ይሄ ሲደመር ይሄ ማለት ትችላላችሁ። ካልሆነ sum ምናምን ብላችሁ፣ ካልሆነ እዚህ ጋር ደግሞ ሌላ የመደመር እንትን ስለሚሰራላችሁ፣ auto sum ስለሚሰራላችሁ በእሱም መጠቀም ትችላላችሁ። ወደ cash out ስንሄድ መጀመሪያ ለቤት ኪራይ ሰው ምን ያህል ይከፍላል? በአማካኝ እንደ ሁለት bedroom ልከራይ ካለ አንድ ሰው 2000 ይከፍላል እንበል። Imagine ደሞዙ 3000 ነው። ለቤት ኪራይ ብቻ 2000 አወጣ። ሁለት ልጅ ያለው ሰው፣ ሶስት ልጅ ያለው ሰው ከዚህ በላይ ነው የሚያወጣው። So በዚህ መንገድ ኑሮ መቀጠል አይችልም ማለት ነው። ይሄ እንግዲህ የመጀመሪያው ነው፣ rent ወይም ሞርጌጁ ማለት ነው። ሌሎች በየወሩ የማይነኩ ለምሳሌ minimum credit card payment እንደፈለግን ከፍ ዝቅ አናደርገውም። ያው minimum ኡ ስለሆነ ቢያንስ ለምሳሌ በጣም credit card ዕዳ ያለበት ሰው 400 ከዛም በላይ 800 1000 የሚከፍሉ ሰዎች አሉ። ይሄን ግን እንደ fixed እናስቀምጠው። Variable ውስጥ usually የሚገቡት እንደ ምግብ፣ entertainment፣ clothing፣ ምክንያቱም variable ነው። Store ሄደን ካልገዛን ምንም ወጪ አናወጣም ማለት ነው። ሄደን ደግሞ በቃ ይህን ቅራቅንቦ በግራም በቀኝም credit card እየከፈልን ገዝተን ከተመለስን ወጪያችን ይበዛል።
So እነዚህ በሙሉ variable ናቸው። Variable የተባሉት vary ስለሚያደርጉ ነው። በየወሩ vary ያደርጋሉ። ያለ purpose store ከሄድን ተመታን ማለት ነው፣ ገንዘብ ወጣ። ካልሄድን ቀነስን ነው ማለት ነው። ስለዚህ እዚህ ጋር የምናደርገው ምንድን ነው? በአጠቃላይ እዚህ 400 አለ። ለምሳሌ ለምግብ በየሳምንቱ የሆነ ቦታ ብንሄድና 200 200 ብናወጣ ወደ 800 አወጣን ማለት ነው። ለ entertainment፣ ለሻይ ቡና፣ ለመጠጥ I don't know፣ 100 በሳምንት ለቡና ምናምን Starbucks ለመጠጣት ቢወጣ፣ ለመጠጥ አለ ለ whatever ቢወጣ 1000 ብር ብናወጣ በሳምንት ውስጥ። ለልብስ በከፍተኛ ሁኔታ ልብስ ሸመታ ውስጥ የገባ ሰው 500 ብር ድረስ በጫማ ልብስ እየሄደ የሚገዛ ከሆነ is equal to አጠቃላይ ወጪያችንን ስናየው 4700 ሆነ ማለት ነው። 3000 ነው የወር ደሞዛችን፣ የወር ወጪያችን ግን 4700 ነው። አሁን እዚህ ጋር net income ነው የምንለው። Net income ወይም ደግሞ net cash፣ እጃችን ላይ የቀረው cash ይሆናል የወር ገቢያችን ሲቀነስ የወር ወጪያችን። 1700 ብር negative ገብተናል ማለት ነው። ሰዎችን ከየት ያመጣናት ታዲያ? እንዴት ነው entertain ያደረግነው? ይሄን ሁሉ ቢራ ስንጠጣ እንዴት ነው የከረምነው? Starbucks ስንጠጣ እንዴት ነው የከረምነው ከተባለ በ credit card እየከፈልነው ነበር ማለት ነው። ወይም credit card የሌለው ሰው ከሆነ የተቆጠበ ገንዘብ ነበረው፣ saving account። We have to eat rice and bean ብላለች። እንግዲህ ጥሩ ሀሳብ ነው ርካሹን። ከዛ ውጭ ደግሞ ቤት ውስጥ በመስራት ብዙ ነገር ማትረፍ ይቻላል። How do even pay 2000 for rent making 3000? አይገርምም? ሶስት ልጅ ያለው ሰው ምን አማራጭ አለው? ሁለት ወንድና አንድ ሴት ልጅ ያለው ልጅ ከሆነ የተለያየ bedroom ነው መከራየት ያለበት፣ ሳይወድ በግዱ ማለት ነው። So ወላጆቹ የሚተኙበት አንድ bedroom አለ። ሁለት ወንዶቹ የሚተኙበት፣ ሴቶቹ የሚተኙበት ሁለት የተለያየ bedroom አለ። ሶስት bedroom በ2000 ዶላር እንኳን አይገኝም አሁን አሜሪካ ውስጥ። I don't know። ያገኛችሁ ሰዎች ካላችሁ እድለኛ ናችሁ። ይሄ just rent ካረግነው ነው። Mortgage ከሆነ በደህናው ጊዜ የሰሩ ሰዎች፣ የገዙ ሰዎች 2000 mortgage ሊኖራቸው ይችላል። እንዲያውም down basement ኡን አከራይተው ጥሩ ሊያገኙ ይችላሉ። Basement ደግሞ ቤት ከሰራችሁ income ውስጥ ይገባል ማለት ነው የምታከራዩት ከሆነ። አሁን ይሄ ሰው ምንድን ነው ማድረግ ያለበት? የሚቀጥለው ወር ይሄን አሁን July ትሉታላችሁ። የ July ታሪካችን ይሄ ከሆነ August ላይ መደገም የለበትም። አሁን conscious ሆነን ማለት ነው። አሁንም ደሞዝ ዝም ብሎ በየወሩ አይጨመርም መቼም። ይሄን ነው 1500 ነው። ግን በዚህ መንገድ መቀጠል የማንችል ከሆነ ያለን የመጀመሪያው ነገር ምንድን ነው? Part time ስራ መጀመር አለብን። የ part time one እና part time two income ኣችን ትንሽ ያስተነፍሰናል። ለምሳሌ እንደው ቀለል ያለ ስራ ጀመርንና በመጀመሪያው part time በምናገኛት 600 ብር አገኘን እንበል። በሁለተኛው 600 ብር አገኘን። ምክንያቱም ህይወታችን ለማስተካከል የመጀመሪያው strategy income መጨመር ነው። Income ለመጨመር ያለን አማራጭ ምንድን ነው? ወይ ስራችን መቀየር አለብን፣ ወይ ሰዓታችን መጠቀም አለብን። ስለዚህ income ኣችን አሁን ደህና ሆነ። የወር income ኣችን 4200 ገባ ማለት ነው። ይሄኛው income ተመሳሳይ ነው፣ የምንቀይረው አይደለም። በየወሩ መቀየር አንችልም። So fixed expense ኦቹ በብዛት ተመሳሳይ ናቸው። Variable ኡ ላይ ምን እናድርገው ነው ጥያቄው። አሁን ምግብ ለምሳሌ 800 ብር የምናወጣው ሬስቶራንት እየተመላለስን በየቀኑ ምሳም እራትም ከሆነ እህታችን እንደመከረችን ወደ rice ብንቀይረው፣ whatever፣ ቤት ውስጥ ሰርተን አትክልት ብናደርግ፣ ቤት ውስጥ ሰርተን ስጋም ቢሆን ቤት ውስጥ ሰርተን ነው ምሳ አልፎ አልፎ ይዘን ብንሄድ significantly cost ኡን መቀነስ እንችላለን። እንደው 500 እንኳን ብናስገባው የምግብ ወጫችንን፣ entertainment ቢራ ደጋግሞ እየሄደ ሬስቶራንት የሚጠጣ ሰው ካለ ወይም ምግብ ቤት ወይም መጠጥ ቤት ቤቱ ይዞ ቢገባ፣ በሳምንት በየቀኑ ከመውጣት ይልቅ ቢያንስ አርብና ቅዳሜ ብቻ ብንዝናና፣ 1000 የነበረው እንዲያው 500 እንኳን ብናደርገው፣ ለልብስ ብሎ ቤት ውስጥ ቁምሳጥኑ በልብስ ሞልቶ እያለ ለምንድን ነው ተመልሼ የሚቀጥለው ወር የሚሄደው? ዚሮ። በቃ እስቲ አልገዛም በቃ በሚቀጥለው ወር። እንደዚህ ውሳኔ ብንወስን የሚቀጥለው ወር ወጪ 3400 ነው የሚሆነው። Net income ኣችንስ አሁን 800 positive ሆነን ማለት ነው። ገንዘብ መቆጠብ ጀመርን ማለት እንደዚህ ነው። ይሄን ስናይ በጣም እንበረታታለን። በዚህ መንገድማ በቃ መቀጠል የለብኝም፣ ህይወት ማስተካከል አለብኝ ማለት አለብን። ስለዚህ የሚቀጥለውን ደሞዛችን ያው 1500 ነው የምትሆነው። መቼም በየወሩ ራሳችን ማስተካከል አንችልም። 1500 ሁለት ጊዜ paycheck ወሰድን። ይሄኛው part time 600 ነበር። ምናልባት ተጨማሪ ሰዓት ብንሰራ የበለጠ ልናገኝ እንችላለን። Instead of ቅዳሜና እሁድ ብቻ part time ከመስራት ምናልባት ደግሞ በግል የሚጀመር ቢዝነስ መጀመር፣ ሴቶች ካላችሁ ምግብ ቤታችሁ ውስጥ አዘጋጅታችሁ መሸጥ መጀመር፣ አነስ አነስ ያለች ነገር ቤታችን የምንሰራት ብናገኝ now business income ጨመርንበት ማለት ነው። Business income one ቀለል ያለች ቢዝነስ ብንጀምር እቺ business income ሟ ሶስተኛ ወር ላይ ገቢ ብታስገኝልን፣ ለምሳሌ 2000 ብር ገቢ ብታስገኝልን፣ እነዚህ እንደተጠበቁ ሆነው income ኣችን 6200 ገባ ማለት ነው። So አያችሁት አይደል? Very ቀላል ነው። በቃ ወረቀት ላይ እንደዚህ ስታዩት ወይም ኮምፒውተር ላይ ስታዩት በቃ ምን ማድረግ እንዳለባችሁ እዚሁ ላይ ይታያችኋል። Income ኣችን ለመጨመር ያለን አማራጭ ወይ ተጨማሪ ስራ መስራት ወይ ቢዝነስ ውስጥ መግባት ነው። ምክንያቱም ደሞዛችን ራሳችን እንደፈለግን መቀየር አንችልም። በእርግጥ ስራ መቀየር እንችላለን። ስራ ስትቀይሩ ያላችሁን experience አይቶ የሚቀጥለው company የተሻለ ክፍያ ይከፍላችኋል። ለምሳሌ ሁለተኛ ወር ላይ ስራ ብትቀይሩ ይሄኛው company net 3000 ነበር በወር የሚከፍላችሁ። አሁን net 4000 የሚከፍላችሁ company ብታገኙ በእያንዳንዱ check net 2000 2000 ደረሳችሁ ማለት ነው። ስለዚህ በአንድ income ኣችሁ የወር income ኣችሁ 7200 ገባ። So ገንዘብ ለመቆጠብ የመጀመሪያው ኃላፊነታችን cash in ላይ መስራት ነው። ወደ ኪሳችን የሚገባው cash ላይ መስራት አለብን። የመጀመሪያው። ቀጥሎ ያለው cash out ላይ መስራት አለብን። ወጪያችን control ማድረግ ያለብን። አሁን rent የነበረው 2000 ብር instead of rent mortgage ውስጥ ብንገባና 1700 በየወሩ የሚያስከፍል mortgage ውስጥ ብንገባ ገንዘብ ቆጠብን ማለት ነው። አሁን credit card payment ኡ ላይ instead of minimum 400 ብር ከምንከፍል አሁን የተሻለ ገቢ ስላገኘን 400 ከምንከፍል 1000 ብር እንክፈለው። ቶሎ ከዕዳ መውጣት አለብን። ከፍ አድርገን ከፈልነው። Minimum ኡን don't pay the minimum። Minimum ማለት የዕዳችሁን 2% ማለት ነው። ዕዳችሁን መክፈል እዛ ላይ ማቆም የለብን። ከፍ አድርገን መክፈል አለብን። ከፍ ለማድረግ ግን መጀመሪያ income ኡ ራሱ ሊኖረን ይገባል። Income ኡ እንዲኖረን part time እና የራሳችን small business መጀመር አለብን፣ በጎን የምንሰራት። ምግብ በሚመለከት አሁን lesson ወስደናል። ከባለፈው ወር ትንሽ control አድርገነዋል። አሁን ቤታችን ውስጥ የሚሰራው ምግብ የበለጠ taste ኡ እየጣመን ነው። ስለዚህ ቢያንስ በዛው እንቀጥልበት። Entertainment በሚመለከት ቡና አምሮን ከሆነ ከቤታችን ቡና እንውሰድ። ቢራውን እንዲያውም በሳምንት ሁለቴ ሄደን የምንጠጣውን እስቲ ይችኛዋን ወር ብቻ እስቲ እንተው፣ እናቁም ቢራ መጠጣቱን። ካስፈለገ ወይም wine whatever ቤታችን አምጥተን እንጠጣው። ያው ሰዎች ደግሞ እዚህ ያላችሁ የተለያየ ሃይማኖት ያላችሁ እንደ ሃይማኖታችሁ ቢራ የማትጠጡ ካላችሁ ያው ቆሟል፣ ወጪ የለውም ማለት ነው። እንደው entertainment ሲባል ቢራ ብቻ አይደለም፣ Starbucks ም entertainment ነው። ልጆችን ይዞ ሽርሽር መውጣትም entertainment ነው። በመጽሐፍ entertain እንዲያደርጉ ማድረግ ትችላላችሁ፣ ብዙ ወጪ ሳያስወጣችሁ። ስለዚህ 500 የነበረውን entertainment 300 እናድርገው። ይሄ ለተወሰነ ጊዜ ነው ይሄን practice የምናደርገው፣ cash ኣችንን በደንብ manage ማድረግ እስክንችል ድረስ።
Clothing በሚቀጥለው ወር ምን ላደርግ ልብስ እገዛለሁ? Already በቂ ልብስ አለኝ፣ በቂ ጫማ አለኝ። ስለዚህ ራሴን control አደርገዋለሁ። አንደኛ credit card አልይዝም። የ3 ወር ቅድም እንደተስማማነው cash ብቻ ነው የምንጠቀመው monitor ለማድረግ እንዲመቸን። ስለዚህ በቃ store አልሄድም። እስቲ ይችን ወር ልታገስ። አሁን ለውጡን እናየው። 3500 ነው ወጪያችን። የጨመረው ለምንድን ነው? የተወሰነውን ገንዘብ ከዕዳ ቶሎ ለመውጣት ብለን ከፍ አድርገን ስለከፈልነው ነው። Saving ኣችንስ እዚህ ጋር ነው ታምሩ የሚታየው። 3700 ብር ቆጠብን ማለት ነው። Can you imagine? በ2 ወር ውስጥ፣ በ3 ወር ውስጥ የመጣው ለውጥ ከ1700 ዕዳ ወደ 3700 ቁጠባ ገባን ማለት ነው። አሁን ይሄ በ3 ወር ውስጥ ይሳካል እያልኩ አይደለም። Trend ኡ ግን ተመሳሳይ ነው። ስትራቴጂዎቹ ተመሳሳይ ናቸው። ሁለት ስትራቴጂ ነው የምትጠቀሙት፣ income መጨመር፣ expense መቀነስ። Income ለመጨመር ያለን አማራጭ ምንድን ነው? Either in the long run መስሪያ ቤታችን መቀየር ከፍ ያለ ደሞዝ እንድናገኝ፣ ወይም part time ስራ ውስጥ መግባት፣ ወይም የራሳችን ቢዝነስ መጀመር። ከዛ ውጭ ምን አማራጭ አለ? ምንም አማራጭ የለም እኮ። በጸሎት በምናምን የሚመጣ ነገር አይደለም። ሁለተኛው strategy expense ን control ማድረግ፣ your cash in and your cash out control ማድረግ። Cash out ከኪሳችን የሚወጣውን cash እንዴት ነው የምንቆጣጠረው? መጀመሪያ ከሁለት እንከፍለዋለን። Fixed and variable expense ብለን እንከፍለዋለን። Fixed በየወሩ የማንቆጣጠረው ነው። In the long run ግን እንቆጣጠረዋለን። ለምሳሌ ከ rent ወደ mortgage በመሄድ፣ ምክንያቱም usually mortgage ስለሚያንስ ማለት ነው። እንዲያውም mortgage ቤት ስንገዛ ደግሞ basement ያለው ከገዛን፣ መውጫ መግቢያ ያለው በር፣ የራሱ በር ያለው ፈልገን ከገዛን እና እሱን ካከራየነው ተጨማሪ income ጋር ሆኖ ይመጣል ማለት ነው። እዚህ ጋር ቢዝነስ አለን። እዚህ ደግሞ ተጨማሪ rent income ይሆናል። ቤት በማከራየት እንዲያውም ተጨማሪ income ልናገኝ እንችላለን ማለት ነው። አሁን ወደ mortgage ስለገባን እንዲያው ዝም ብለን ሂሳቡን በዚህ ወር አገኘነው እንበለውና ቤቱን በ600 ብር ብናከራየው income ኣችን 7800 ነው ባንድ የሚገባልን። እዚህ ጋር ወጪያችን ቁጠባችን ባንዴ 4300 ገባልን ማለት ነው። So cash flow መስራት ማለት እንደዚህ ነው። ዝም ብለን ቁጭ ብለን ከምናስብ ኮምፒውተራችን ላይ ወይም ደብተራችን ላይ እንደዚህ አድርገን እንደምረዋለን። Cash in, cash out። በቃ cash ን ገንዘቤ እንዴት አድርጌ ነው more cash የማገኘው? ስትራቴጂዎቹ ወይ ስራ መቀየር ነው፣ ወይ part time ስራ መጀመር ነው፣ ወይም ደግሞ ቢዝነስ መጀመር፣ part time ትንሽ ቀለል ያለ ስራ መጀመር። Mortgage ውስጥ ከገባን ደግሞ ቤቱን በማከራየት፣ የተወሰነውን ክፍል በማከራየት እናገኛለን። አንዳንድ ሰዎች basement እየኖሩ ከላይ ያለውን በደንብ ያከራዩታል። Common የሆነው ከላይ ያለውን እየኖሩ ታችኛውን ማከራየት ነው፣ income ያመጣል። ሌላውና ትንሽ ትግል የሚፈልገው በተለይ ባለትዳር የሆናችሁ ሰዎች ከትዳር አጋራችሁ ጋር ተስማምታችሁ መስራት ያለባችሁ fixed asset ኡንና variable asset ኡን እንዴት ነው control የምናደርገው? መመካከር አለባችሁ። ሴቶች የምትታሙት ያው ገበያ በመውጣት ብዙ ልብስና ጫማ በመግዛት ነው። እሱ ጋር control አድርጉት። ወንዶችን የምንታማው ምግብ ቤትና መጠጥ ላይ ነው። እሱን control እናድርገው። እንግዲህ ይሄን ማውራው ዝም ብዬ በተለምዶ የሚታይ ነገር ስለሆነ ነው። ከእምነታችሁ ከምናምን አንጻር መጠጥ የማትጠጡ ወይም ደግሞ ልብስ ብዙ የማትገዙ ሰዎች ትኖራላችሁ። እናንተ you are safe, it's okay። ለእናንተ ይህ ምክር አያስፈልገውም። አፉ በሉኝ እንግዲህ። ስለዚህ ዋናው cash out ኤ እንዴት አድርጌ ነው የምቆጣጠረው? በተለይ variable ኡ ላይ ነው መስራት ያለብን። Vary ስለሚያደርግ እናንተ ናችሁ የምትወስኑት። ይሄኛውን እናንተ አትወስኑትም። Fixed ኡን ያከራያችሁ company ነው የሚወስነው። ይሄኛው ከዚህ በፊት የገባችሁት credit card ጣጣ already ያስገብቷችኋል። አልከፍልም ብትሉ ሌላ ችግር ውስጥ ነው የምትገቡት። እዚህ ላይ ግን መጫወት ትችላላችሁ በደንብ። So as you can see ይሄ ለምሳሌ በ3 ወር አረኩት እንጂ within a year ከ1700 ዕዳ 4000፣ 3000፣ 2000 መቆጠብ ትችላላችሁ ማለት ነው። ይህን እስካረጋችሁ ድረስ። Fasting በጣም ጥሩ ነው። አንድ ሰው እንደዚህ አይነት አስተያየት ስላየሁት ነው። ለጤናችሁም ይጠቅማችኋል፣ ለገንዘባችሁም ይጠቅማችኋል fasting። የውሃ fasting የሚባል ዛሬ አንድ ጓደኛዬ ነግሮኝ ለ3 ቀን ውሃ ብቻ ነበር የሚጠጣው። ጤናው እንዴት እንደተስተካከለ በጣም የሚገርም ነው። እንደዛም ይባላል። Water fasting የሚባል አለ። Lion fasting የሚባል አለ። ስጋ ብቻ ነው ለ3 ቀን የምትበሉት።
እሱ እንኳን ያው ከወጪ አንጻር ብዙም ላይጠቅማችሁ ይችላል። ዛሬ topic ኣችን እሱ ስለሆነ ማለት ነው። ግን fasting በጣም ወሳኝ ነው። ለጤናም ወሳኝ ነው፣ ለገንዘባችሁም ወሳኝ ነው። So በዚህ መሰረት cash flow ኣችሁን ማስተካከል ትችላላችሁ ብዬ ተስፋ አድርጋለሁ። Just practical እኔ የምጠቀምበት ነው። የራሴን ባሳያችሁ፣ የአመቱን በሙሉ ባሳያችሁ በጣም የሚገርም አይነት ለውጥ ታዩበታላችሁ። በቃ ቁጭ ብላችሁ ራሳችሁን እዚህ ጋር ታዩታላችሁ፣ የት ላይ ገንዘባችሁ እየባከነ እንደሆነ፣ ምን ብታደርጉ ምን ላይ እንደምታስተካክሉት። እዚህ ጋር በጣም ደስ የሚለው expense ውስጥ፣ variable expense ውስጥ ለቤተሰብ የሚላክ መጨመር ትችላላችሁ። የግድ መላክ አለብን። ምንም እዚህ ጋር መቆጠብ የለብንም። Whatever የምትፈልጉትን ለቤተሰብ ገንዘብ ላኩ፣ ችግር የለውም። የእነሱ ጸሎት የእነሱ ምርቃት እንዲያውም የበለጠ ይጠቅማችኋል። ግን ዋናው ግን you have to be serious። ተጨማሪ income ማግኘት አለብን። Expense ኦቻችን control ማድረግ አለብን። አላስፈላጊ የሚባሉ expense ኦቻችን ላይ ነው በደንብ መጨከን ያለብን። አላስፈላጊ ማለት ወይ income እንድናገኝ አያደርጉንም፣ ወይ ለጤናችን አይጠቅምም፣ ለጥሩ ባህሪ ግንባታ አይጠቅሙም። ዝም ብሎ ወጪ ብቻ ማለት ነው። እሱን በተቻለ መጠን avoid ማድረግ አለብን። So ይሄን ካደረግን major ለውጥ በህይወታችን እናያለን። Net income። አሁን ጥያቄው ምንድነው? ከዛ በኋላ ይሄ የመጀመሪያው ወር ላይ መቼም ኢንቨስትመንት ሊታሰብ አይችልም። ምክንያቱም እቺ 2200 ወሯ እንዴት ነው የሸፈንኳት ካላችሁ either saving account ኣችሁን የተቆጠበውን ገንዘብ ነው የተጠቀማችሁት ወይም credit card ዕዳ ውስጥ ገብታችኋል። ይሄኛው credit card ሲጨምር ደግሞ የሚቀጥለው ወር minimum credit card payment ኡ ይጨምርባችኋል። ለምሳሌ ወደ 600 ጨመረ፣ ሌላ ጥፋት ይዞባችሁ ይመጣል ማለት ነው። መልሶ እዛው ነው በቃ የሚያገላብጡን፣ ከዕዳ ወደ ዕዳ ነው የሚያገላብጡን። ደግሞ እንደሱም እንኳ አርፈን ብንተኛ ጥሩ ነው። Credit card ኦች ደግሞ ይሰጡናል። Extra benefit ታገኛለህ፣ extra reward ታገኛለህ። እንደገና ተመልሰን እንገዛበታለን። አንዳንድ ሰዎች ካርዱ እኮ extra reward አለው ይላሉ። አረ መጀመሪያ ይሄንን ከፍለን ጨርሰው reward ኡ ይቅርብን። 1% reward ለማግኘት ብዬ 29.99% ያለው credit card ሄጄ እጭራለሁ እንዴ? እና it's not fair። ከዚህ ቀጥሎ ነው እንግዲህ ወደ ኢንቨስትመንት የምንሄደው ማለት ነው። እዚህኛው ወር ላይ ኢንቨስትመንት የሚታሰብ አይደለም። ይሄ በቃ የድህነት ኑሮ ነው። ከዕዳ ወደ ዕዳ መገላበጥ ነው። እዚች ላይ ፕላን ማድረግ እንጀምራለን። አሁን እችን ገንዘቤን የት ላርጋት? 100 ብር ቆጥቤያለሁ፣ ምን ላርጋት? ምናልባት እች ላይ ኢንቨስትመንት አትበቃም። 3800 እዚህ ጋር ቆጠብኩ። Now this is the time invest ለማድረግ ማለት ነው። አሁን የኢንቨስትመንት ሰዓት ነው። እዚህ ላይ ነው ጨዋታው የሚጀምረው። የሀብት መንገድ የሚጀምረው እዚህ ላይ ነው። ገንዘብ ካልቆጠብን ስለ ሀብት መንገድ ማውራት አንችልም። በእነዚህ 2 ወራት የሀብት ጨዋታ የሚባል የለም። ቁጭ ብሎ ትካዜ ብቻ ነው። ቁጭ ብሎ ሰቆቃ ብቻ ነው የምናስበው። እዚህ ላይ ግን 3800 ማግኘት ስንጀምር ኢንቨስትመንት ጥያቄ ይመጣል። ሁለት አይነት ኢንቨስትመንት አለ። Lending investment እና ownership investment። Lending investment ማለት በማበደር ገንዘባችን invest ማድረግ እንችላለን። የተለመዱት ሁለት ኢንቨስትመንቶች የ lending ኦች አንዱ ቦንድ ነው፣ ሁለተኛው ሲዲ ነው። ሰዎች ይደውሉልኛል። እንደዚህ አይነት ባንክ ደብዳቤ ላከልኝ፣ 5% ነው ተብያለሁ፣ ልግዛ ወይ? Of course ገንዘብ መቆጠብ ከቻልክ ግዛ። ገንዘብ መቆጠብ ከቻልሽ invest አድርጊ። ገንዘቡ ይቀመጥ ለተወሰነ ወር፣ መነሻው እሱ ነው የሚሆነው። ስለዚህ ላይ ሲዲ ማስቀመጥ እንችላለን። Minimum requirement whatever ካለው ከባንኩ ጋር ተነጋገሩ። ግን 2000 ብሩን ሲዲ ላይ ማስቀመጥ እንችላለን። ቦንድ ምናልባት ላይመቸን ይችላል በዚህኛው ወር ላይ። ስለዚህ ምን አይነት ኢንቨስትመንት ነው የሚሻለኝ ብለን ማሰብ ፕላን ማድረግ እንጀምራለን። ከዚህ ጀምሮ ገንዘብ መቆጠብ ከጀመርንበት ጀምሮ አንደኛው lending የሚባሉት ናቸው። ሁለተኛው ownership የሚባሉ ኢንቨስትመንቶች ናቸው። Ownership ከ gold መጀመር ትችላላችሁ ከፈለጋችሁ። የተወሰነ ወርቅ ገዝቶ ማስቀመጥ፣ real estate ሊሆን ይችላል። ቤት ስለመግዛት ማሰብ ትችላላችሁ። Stock ሊሆን ይችላል።
Mutual fund ሊሆን ይችላል። ETF ሊሆን ይችላል። Exchange traded fund ሊሆን ይችላል። Money market ሊሆን ይችላል። Option ሊሆን ይችላል። የተለያየ አማራጭ አለን ገንዘባችን invest የምናደርግበት። ገንዘብ መቆጠብ ካልቻለን ግን ወደ እነዚህ አማራጮች በቃ ህልም ብቻ ነው የሚሆንብን እኮ። ሀብታሞች ሀብታም የሆኑት እዚሁ ስለገቡ ነው። ገንዘባችን invest ማድረግ ካልቻለን በቃ ቁልጭ ቁልጭ ማለት ነው። ግን ወደዚህ መስመር ለመግባት መጀመሪያ ጨዋታው ያለው እዚህ ላይ ነው። Income መጨመር፣ ከዛ expense ኦቻችን control ማድረግ። ገንዘብ መቆጠብ ስንጀምር ከዚህኛው ወር ጀምሮ ደግሞ ማሰብ እንጀምራለን። እችን ገንዘቤን 3800 የተቆጠበችውን የት ላስቀምጣት? ምክንያቱም ዝም ብሎ ባንክ checking account መቀመጥ የለበትም። ዜሮ ወለድ ነው። በየወሩ በትጋት ነው ከዚህ በኋላ የምሰራው። Expense ኤን control አደርጋለሁ፣ income ኤን እጨምራለሁ። ግን ገንዘቤን እኔ ዝም ብዬ መገላበጥ የለብኝም። እቺ ገንዘብ ራሷ መስራት አለባት። የት ነው የማሰራት ካላችሁ lending investment ውስጥ ወይም ownership investment ውስጥ ትገባላችሁ ማለት ነው። ከዚሁ ጋር አብሮ የሚሄደው እንደ አንድ አማራጭ indexed universal life፣ ሌላው retirement plan ሆኖ annuity ወይም IRA። IRA ሁለት ሊሆን ይችላል። Tax አስቀድማችሁ ከፍላችሁ Roth IRA የሚባለው ወይም traditional IRA የሚባለው መግዛት ትችላላችሁ። እነዚህ ሁሉ የእናንተ ምርጫዎች ናቸው። በየወሩ ገንዘብ እየቆጠብን በሄድን ቁጥር እዚህ ጋር መጠቀም እንችላለን። እኔ usually I prefer እንዲያውም ይሄን ሁለቱን ወደ ላይ ባመጣው ይሻላል። ምክንያቱም መጀመሪያ መቀመጫዬን ያለችው ዝንጀሮ አይደለም። አንድ ሰው ገንዘብ መቆጠብ ከጀመረ በየወሩ መጀመሪያ ማሰብ ያለበት ስለ ቤተሰቦቹ ነው። እኔ ብሞት እቺ ገንዘብ ተቋረጠች ማለት ነው። ስለዚህ ቤተሰቦች እንዴት ነው ኑሮ የሚቀጥሉት? እቺ ገንዘብ ሁሉ ተቋረጠች። 7800 በወር ሲመጣ የነበረው ቀጥ አለ ማለት ነው። እኔ ብሞት አልቅሰው ሳይቀብሩኝ አካውንታቸው ባዶ መሆኑን ተረዱ ማለት ነው። ህይወት መስቅልቅል ነው የሚልባቸው። ስለዚህ ምንድነው ማድረግ ያለብኝ? አሁን ገንዘብ መቆጠብ ጀምሬያለሁ። ቀጥሎ ለቤተሰቦቼ protection እገባለሁ። ለጡረታዬ መዘጋጀት እጀምራለሁ ማለት ነው። ትንሽ ትንሽ ብር እያደረኩ እጀምራለሁ ወይም ማሰብ መጀመር አለብኝ። ከዛ በኋላ የቀረውን ነው በወርቅ መልክ ማስቀምጠው። የወርቅ ገንዘብ stable ነው። Last 2-3 years በጣም monitor አደርገዋለሁ በዜና መልክ ስለምከታተለው። አሁን ወደ 2300 ምናምን ነው፣ የዛሬን አላየሁትም። So ከ1600 700 እስከ 2300 ነው የወርቅ ገንዘብ። ስለዚህ የተወሰነውን ገንዘብ ወርቅ ላይ invest ማድረግ ትችላላችሁ። በሂደት ወደ ቤት ትገባላችሁ። ከዛ stock market፣ እነዚህ በሙሉ risky ናቸው። እነዚህ በሙሉ risk የሚባሉ ኢንቨስትመንቶች ናቸው። እነዚህ safe የሚባሉ ኢንቨስትመንቶች ናቸው። ምናልባት annuity to some extent risky ሊሆን ይችላል፣ ምክንያቱም stock market ስለሆነ የሚያገላብጡላችሁ። Index universal life ግን safe ነው። Gold safe ነው፣ stable ነው። House is safe። የ house ዋጋ ሁሌ እየጨመረ ነው የሚሄደው በአማካይ ከወሰዳችሁት ማለት ነው። አንዳንድ ቤቶች ሊከስሩ ይችላል። ለምሳሌ ባልቲሞር እንደዛ ነው። Crime ያለባቸው ቦታዎች ተስፋ አድርገው ቤት ገዝተው የገቡ ቤቱን የሚሸጥ የሚከራይም የሚገዛም ሊያጡ ይችላሉ። ይሄ እነሱ የ location መረጣ ችግር ነው እንጂ በአማካኝ አሜሪካ ውስጥ፣ ካናዳ ውስጥ ቤት ዋጋ እየጨመረ ነው የሚሄደው። So ገንዘባችን በዚህ መንገድ invest ማድረግ እንችላለን ማለት ነው። ጥያቄ ካላችሁ ትንሽ ልክፈተውና ልዝጋው እንግዲህ። So ከ cash flow ነው ዛሬ ያየነው። ገንዘብ በየወሩ እንዴት አድርገን control እንደምናደርግ፣ ገንዘብ አያያዛችን፣ አንዴ ደግሞ ገንዘብ መቆጠብ ከጀመርን በኋላ ከእዳ ወደ saving ከሄድን በኋላ save ያደረግነውን ገንዘብ ምንድን ነው የምናደርገው በማለት አጠር ያለች ነገር እንግዲህ ለማሳየት ሞክሬያለሁ። ሰዓት ስለሄደና ኮምፒውተሬ ስላስቸገረኝ ዛሬ subscribe ያላደረጉት ሰዎች በሙሉ ገብተዋል፣ ተፈቅዶላቸዋል ማለት ነው። Practical በህይወታችሁ ልትጠቀሙበት የምትችሉት ነገር እንደሆነ ተስፋ አደርጋለሁ። ዝም ብሎ ምንም የማይጠቅም ነገር ተናግሬ ካልተጠቀማችሁበት ደግሞ ጊዜያችሁን ስላባከንኩ ይቅርታ አድርጉልኝ። ለአንዳንዶቻችሁ accounting finance ለተማራችሁ በጣም elementary ነገር ናት። በጣም elementary ናት። ግን ችግሩ ምንድን ነው? ያው እኔም ስለተማርኩት ነው። ለ company ያችን ነው ይሄን የምንሰራው። Company ያችን survive እንዲያደርግ እንዲያድግልን የ company ውን cash flow እንሰራለን። የቤታችን cash flow ግን የለንም። እችን ለ3 ወር ለ6 ወር ብትቀጥሉ ከዛ በኋላ ግልጽ ስዕል ይታያችኋል። ምን አይነት ህይወት እየኖራችሁ እንደሆነ፣ የወደፊት አቅጣጫችሁ ምን እንደሆነ በደንብ ነው የምታዩት። ወደ ላይ መውጣት የምትፈልጉ ካላችሁ፣ ጥያቄ ያላችሁ ሰዎች መውጣት ትችላላችሁ። መቤት እንደምን አመሸሽ?
እግዚአብሔር ይመስገን። እንዴት አመሸ ወንድም?
እግዚአብሔር ይመስገን።
ደህና ነኝ።
ጥያቄ ካለሽ፣ አስተያየት ካለሽ፣ ሶስት ሰው እጅ ያነሱ ስላሉ እነሱን ልቀበልና አዘጋለሁ። ጥያቄ ካለሽ ወይም አስተያየት።
እሺ፣ እኔ ያው ለማታውቁኝ ልብስ ሰፊ ነኝ። ስራ ቦታዬ ቨርጂኒያ ስካይላይን አካባቢ ነው፣ ሶማሌ Fashion Center እና ስራዬ አሁን በመጠኑም ቢሆን ከበፊቱ እያሻሻልኩት መጥቻለሁ። እንደገና ከዚህም በላይ ማስፋት ፈልጌያለሁ። ለማስፋት ግን የኔ ስራ ሰፊ ቦታ ይፈልጋል። ያ ማለት ደግሞ ሰፊ ቦታ ያው ካለው አቅሜ ጋራ እንትን ነው እና እኔ አሁን በእኔ እንትን ገና work permit ነኝ ያለኝ፣ green card የለኝም። እኔ ብድር ማውጣት እችላለሁኝ ወይ ስራዬን ለማስፋት? አሁን በቀላሉ ሁለት ልጆች ተጨማሪ በውስጤ ይዤ እየሰራሁ ነው። ከዚህም በላይ ማስፋት ፈልጌያለሁ። ይህንን ጥያቄ ነው። ከሰነበትም መግባትና ያው ድፍረቱም አልኖረ ብሎ ለመናገር ነው። ብዙ ሳስቸግር ቆይቻለሁ።
አይ ችግር የለውም። ምንድነው ችግሩ? አሁን ያንቺ ስልክ የሆነ የሚጮህ ነገር አለው። ባለፈውም እንደዛ ነበር የተቸገርነው። Unmute
እሺ፣ አሁን አቁሜ ነው የማወራህ። እሺ፣ እንትኑ ልብስ ቤት ነኝ እየሰራሁ ስለማወራቸው ነው።
ችግር የለውም። ምንም ችግር የለውም።
እሺ።
Don't worry። ሌላ ጊዜ ሰዎች ድምፅ እየተረበሽን ነው unmute አርጋት ስለሚሉኝ ልክ unmute ስናደርግሽ ደግሞ መልሶ mute ስናደርግሽ መልሶ unmute ያደርግና የሆነ ድምፅ ይረብሸን ነበር። ባለፈው ለዛ ነው ጥያቄሽን ሳንሰማ የወረድሽው እና እናመሰግናለን ስለመጣሽ። እንግዲህ ቢዝነስ ለመጀመር የሚያስብ ሰው ፋይናንስ በጣም critical ጥያቄ ነው። ገንዘብ እንዴት ነው የማገኘው? በ finance OPM ይባላል። Other people money ማለት ነው። በሰው ገንዘብ ነው ማደግ የሚቻለው። Privately በግላችን ነው ብድር መውሰድ የለብንም ብዬ እኔ የምመክረው። ምክንያቱም ብድር ውስጥ ከገባን ከነወለዱ ሲቀበሉን የምንቆጥበውና invest የምናደርገውን ገንዘብ የሚቀሙን ማለት ነው። Technically ቢዝነስ ግን እንደዛ ነው የሚታደገው። ግን መጠነን መሆን አለበት። ቢዝነሱ የሚሰጠን income ብድሩን ለመክፈል ከምናወጣው ወለድ የበለጠ መሆን ነው ያለበት። እሷን ሂሳብ ነው መስራት ያለብን ነው። So ያንቺ ትንሽ አስቸጋሪ የሚያደርገው አንደኛ work permit ብቻ ነው ያለሽ እንደነገርሽን ማለት ነው። ብዙ ባንኮች አሜሪካ ውስጥ በ work permit ብድር አይሰጡም። Credit card ይሰጣሉ።
License አለኝ። እሺ።
የ business license ማ ችግር የለውም። ግን personal ሽን እንትንሽን ሲያዩት credit score ይታያል፣ ህጋዊ ማንነት ይታያል፣ ህጋዊ እንትን ምንድን ነው የሚባለው legal status ይታያል። እኛም ብድር ስንሰጥ legal status እናያለን። አንድ ሰው green card ከሌለው ወይም asylum ከጠየቀ asylum ኡ granted ካልሆነለት እኛ አሁን ብድር መስጠት አይፈቀድልንም። እኛ ስላልፈለግን ሳይሆን የ SBA ህግ የፌዴራል መንግስት መስጠት አትችሉም ስላለን። ይሄን ደግሞ ፌዴራል መንግስት ያለው ምንድን ነው? ወደ 11 ሚሊዮን የሚሆኑ ስደተኞች አሜሪካ ውስጥ አሉ። በተለይ ከላቲን ከሜክሲኮ ምናምን የሚመጡ፣ ከላቲን አሜሪካ የሚመጡ ብዙዎቹ undocumented ናቸው። እነዚህ 11 ሚሊዮኖቹ undocumented ናቸው። ዝም ብለው ተደብቀው ነው የሚኖሩት። ምንም ነገር የላቸውም። TIN number ብቻ ነው ያላቸው። እሱም IRS ያው tax ስለሚፈልግ ብቻ TIN ካወጣችሁ ክፈሉኝ፣ እኔ አይመለከተኝም ስለእናንተ ህጋዊነት ምናምን ብሎ ዝም ብሎ ገንዘብ ይቀበላቸዋል። So ለእነዚህ ሰዎች ባንኮች ብድር እንዲሰጡ አይፈቀድላቸውም። ማለት ፌዴራል መንግስት ጋር regulate የሚያደርጋቸው ባንኮች አይፈቀድላቸውም የፌዴራል መንግስት ገንዘብ ከሆነ፣ ምክንያቱም ከ tax payer ገንዘብ ተቀብሎ ለህጋዊ ላልሆኑ ሰዎች መስጠት ስለማይቻል። ባንኮች commercial ባንኮች የእነሱ ምርጫ ነው። አንዳንዶቹ ይሰጣሉ፣ አንዳንዶቹ አይሰጡም። አይተው መርጠው ይሰጣሉ።
ለምንድን ነው የሚመርጡት? ለ Spanish ኦች ምናምን ለምሳሌ ወይም ለኢትዮጵያ ሆኖ ስደተኛ ለሆነ ሰው ብንሰጠው asylum ኡ approve ያልተደረገለት በሚቀጥለው ወር deported ቢሆንስ ብለው ይጠይቃሉ። Credit card ከሆነ ቀላል ነው። Account ኡን block ማድረግ ብቻ ነው። Credit card ኡን block ያደርጉታል። ቢያንስ የተወሰነ ገንዘብ ያተርፋሉ። አንዴ check ከሰጡ ግን ከዛ በኋላ control አያደርጉትም። ገንዘቡ ወጥቷል ከ account ኣቸው። ያ ሰው ገንዘቡን ይዞ ወደ ሀገሩ ገባ ማለት ነው። እንዲያውም እኮ ላቲኖቹ እንደዛ ያደርጋሉ። Deported እንደሚሆኑ ሲያውቁ ሄደው ብድር ይጠይቃሉ፣ ገንዘቡን ይዘው ለመሄድ ማለት ነው። እና ባንኮቹ እንደዚህ አይነት experience ስላላቸው አንድ ሰው asylum granted ካልሆነ ገንዘብ አንሰጥም ይላሉ። ስለዚህ ለአንቺ የሚሻለሽ ባንክ account ክፈቺ። በተለይ የቋንቋ ምናምን ችግር አለ ብለሽ የምታስቢ ከሆነ ደግሞ ኢትዮጵያውያን ባንክ ማኔጀሮች የሆኑ አሉ። እነሱን ሄደሽ እነሱ ጋር ክፈቺ፣ ሀሳብሽን ንገሪያቸው። ቢያንስ መጀመሪያ በ credit card business ሽን ለማስፋት ሞክሪ። Cash ኡን ባይሰጡሽ እንኳን credit card ከፈቀዱልሽ በዛ credit card ማሽን መግዛት ትችያለሽ። ልብሶችን በዛ መግዛት ትችያለሽ። ብዙ ነገሩን በ credit card መግዛት ትችያለሽ። የግድ ገንዘቡ ላያስፈልግሽ ይችላል ለተወሰነ ጊዜ ማለት ነው። ከዛ እንቅስቃሴሽን አይተው እነሱ ራሳቸው ሊሰጡሽ ይችላሉ cash ኡን። Relation ነው matter የሚያደርገው፣ ከባንኮች ጋር ያለውን relation matter ያደርጋል። እና እንደሱ relation build ብታደርጊ፣ መጀመሪያ ግን በ credit card ብትጠቀሚ፣ credit card ደግሞ apply ስታደርጊ just አዲስ ከሆንሽ ማንም አይሰጥሽም። የተወሰነ ወር መንቀሳቀስ አለብሽ። Tax ሽን file ካረግሽ በኋላ credit card ስጠይቂ የባለፈው ዓመት income ሽ ምን ያህል ነው ስትባይ እንደ ሞቅ ያለ income ካሳየሻቸው በደስታ credit card ይሰጡሻል። እንደዛ ብታደርጊ ጥሩ ነው ብዬ አስባለሁ።
እሺ።
ራያ።
Hi ሰላም፣ ሰብለ እባላለሁ እና ዝርዝር ላይ የጻፍከው ሁሉ ነገር አለኝ እና stock market ም እንትን እላለሁ እና ስለ stock market more ደግሞ idea ብሰጠኝ፣ ምክር ብሰጠኝ ደስ ይለኛል።
አይ ጥሩ ነው። አሁን ግን ሰዓታችን ሄዷልና subscribe ስላደረግ
እሺ።
ዛሬ በአጋጣሚ የቴክኖሎጂ ችግር አጋጥሞን ነበር እንጂ subscribe ያደረጉት ሰዎችን ብቻ ይዘን ከወጣን በኋላ ተመልሰን ከፈት ነው ትንሽ ድምፅ ምናምን ስላለ እና ሌላ በተካተለ አርብ አርብ ያው የስልጠና ምሽት ስለሆነ ላይ ያደረጉት ሰዎች ስለሆነ እንደዚህ አይነት technical ነገሮችን በደንብ የሚቀጥለው ሳምንት እነዚህን ጉዳዮች እንደገና እናነሳቸዋለን። ዛሬ just ኢንቨስትመንት ከመሄዳችን በፊት መጀመሪያ ገንዘብ መቆጠብ አለብን። ገንዘብ ለመቆጠብ ሁለት ስትራቴጂ ነው ያለን፣ income መጨመር እና expense መቀነስ። እንዴት ምን ማድረግ እንዳለብን ትንሽ ለማየት ሞክረናል። So የሚቀጥለው ሳምንት ብቅ በይ አትጥፊ። ነገም ብትመጪ ነገ ማታም እንደዚህ አይነት ውይይቶች ይኖራሉ። የተለያዩ ፋይናንስ ባለሙያዎች ይኖራሉ። ከእነሱም ብዙ እንማራለን። ልዑል፣ መድረኩን ወደ አንተ።
እሺ ሰላም፣ እንዴት አመሻችሁ? እኔ ገና አዲስ ነኝ፣ ግን ያው እንደ አጋጣሚ live ላይ ሳይ ገብቼ ነው መረጃ ለመጠየቅ የፈለግኩት መቼ መቼ ነው ይሄ ነገር እና ያለውን ነገር እና ምን አይነት ነገሮችን ብንከተል ጥሩ ነው። ለምሳሌ እኔ ገና አሁን ወደ 3 2 ወር ምናምን ሊሆነኝ ነው እና ስራም እንትን አላልኩም። በምን አይነት መልኩ ነው እነዚህን ማስኬድ ያለብኝ የሚለውን ከእናንተ በደንብ እማራለሁ ብዬ አስባለሁ እና ይሄ ፕሮግራም መቼ ነው የሚለው እንትን ለማለት ነው። አመሰግናለሁ። እንደ አዲስ ሰው አይታችሁም ችላ ስላላችሁኝ thank you። አዲስ ነኝ ለ subscribe ያደረኩት። Thank you ወንድሜ።
አመሰግናለሁ። በነገራችን ላይ ቅድም የልብስ ስፌት የነገርሽን የት state እንደሆን አልያዝኩትም እና እኔ ያለሁት DC metro area ነው። ለዲሲ metro area ሰዎች ብድር እንሰጣለን። Full time የምሰራበት company Columbia Pike አካባቢ ነው ቢሮዬ አርሊንግተን። እዛ ብትመጡ ሌሎችም ካላችሁ በተለይ ሴቶች ከሆናችሁ የሴቶች ብድር የሚባል አለ። ለአነስተኛ ቢዝነስ ቤታችሁ ውስጥ ለመጀመር 2500 ድረስ ነው የምንሰጣችሁ። ከዛ በኋላ በየወሩ ወደ 100 ብር ነው የምትከፍሉት። በ2 ዓመት ምናምን ተከፍሎ ያልቃል። Non profit ስለሆንን simple interest የሚባል ነው የምንጠቀመው። በጣም ትንሽ ብር ነው የምትከፍሉት በወለድ መልክ ማለት ነው። እና ቅድም ባየነው structure መሰረት አንድ ሰው income ኡን ለመጨመር የሆነ ነገር መጀመር አለበት። የሆነች ትንሽ ቢዝነስ መጀመር አለበት። እድሜ ልክም ተቀጣሪ ሆነን እውነት ነው መኖር የለብንም እኮ፣ በራሳችን ላይ ስንት potential እያለን እንደዛ መቅረት የለብንም።
ከዛ በኋላ ነው ወደ ኢንቨስትመንት፣ ቤት መግዛት፣ ወርቅ ላይ ማስቀመጥ ምናምን ወደምንሄደው። እና ትንሽ ቢዝነስ ቤት ውስጥ መጀመር የምትፈልጉ ሰዎች ካላችሁ ብታነጋግሩኝ እስከ 2500 ለሴት ብቻ ሳይሆን ለሌሎችም ቀለል ያለች ቢዝነስ ቤት ውስጥ መጀመር የምትፈልጉ ሰኞ ሰኞ ብትመጡ፣ የልዑልንም ጥያቄ ለመመለስ ሰኞ ሰኞ የምናወራው ስለ small business ነው። ላለፉት 2 ሳምንታት ስናወራ የነበረው ከ5,000 ዶላር በታች በሆነ ኢንቨስትመንት ምን ቢዝነስ መጀመር እንችላለን። በጣም የሚገርም እኮ በጣም ብዙ idea ዎች ናቸው ያሉት። Committed ከሆንን፣ በልህ ከገባንበት፣ በልህ ማለት ምንድን ነው? እስከ መቼ ገንዘብ ሳልቆጥብ invest ሳላረግ ከእጅ ወዳፍ የሆነ ኑሮ እስከ መቼ ነው የምኖረው ብለን ቆርጠን ከገባን፣ ቅድም ባሳያችሁ cash flow statement መሰረት dramatic የሆነ shift በህይወታችን በአመት ውስጥ በ2 ዓመት ውስጥ ማየት የምንፈልግ ከሆነ፣ ልዑል እንዲያውም ጥሩ ሰዓት ነው የመጣው። በአንተ ጊዜ እኔ 11 ዓመት ሆኖኛል። 11 ዓመት በመጣው በሁለተኛ ወር ልክ እንደዚህ የሚያስተምረኝ የምንማርበት platform ቢኖር፣ የሚያስተምረኝ ሰው ባገኝ ኖሮ ዛሬ ሌላ ህይወት ውስጥ ነው የነበርኩት። እኔ ግን መከራዬን አይቼ ነው የተነሳሁት። ከፍተኛ credit card ዕዳ ውስጥ ገብቼ ነው የተነሳሁት። አመለጥኳቸው። አሁን መልሶ አይዙኝም። እኔም ብቻ ሳይሆን ሌላውም ሰው እንዳይያዝ አስተምራለሁ፣ ወጥመድ ውስጥ እንዳይገባ። እና ጥሩ ጊዜ ነው የመጣው። So ሰኞ ሰኞ የምናስተምረው ስለ small business ነው። በተለይ ደግሞ ዲሲ፣ ቨርጂኒያ፣ ሜሪላንድ ያላችሁ ሰዎች ቀለል ያለ የስራ ቤታችሁ ውስጥ መጀመር የምትፈልጉ ከሆነ ቢሮ ብትመጡም ላስተናግዳችሁ እችላለሁ። ብድር የምትፈልጉ ከሆነ፣ ስራው ብድር የማይፈልግ ከሆነም advise አደርጋችኋለሁ እንዴት መጀመር እንደምትችሉ በቀላሉ። ሰኞ ሰኞ ከመጣችሁ ደግሞ በሱ ጉዳይ ነው የምንማረው። እኔ ብቻ ሳልሆን ከ5,000 በታች በሆነ ብር ቢዝነስ የጀመሩ ሰዎች መጥተው ሲነግሩን እንዴ እንደዚህም ይቻላል እንዴ ትላላችሁ። እልህ ይዛችኋል። የት ነበርኩ እስከዛሬ ትላላችሁ። እና ሰኞ ሰኞ ስለ small business ነው የምናወራው። ሮብ ሮብ ስለ ፋይናንስ ነው የምናወራው። በዚህ በቨርጂኒያ አቆጣጠር ከምሽቱ 8 ሰዓት 9 ሰዓት አካባቢ ነው የምንጀምረው። እስከ 12 ድረስ እናመሻለን usually። So የቢዝነስ እና ፋይናንስ ላይ ስለሆነ የማተኩረው ሰኞ የቢዝነስ ነው፣ ሮብ የፋይናንስ ምሽት ነው፣ አርብ ደግሞ የስልጠናና የ grant ምሽት ነው። ዛሬ ያያችሁት አይነት practical የሆነ በህይወታችን የምንተገብራቸውን ነገሮች practically የምናየው አርብ ላይ ነው። ሰኞና ሮብ just ውይይቶች ብቻ ናቸው ያሉት። ይህን ግን ደብተር ነገር ይዛችሁ seriously ከወሰዳችሁት ማለት ነው ነገሩ ዝም ብላችሁ ሰምታችሁ ማሳለፍ ትችላላችሁ። ጋደም ብላችሁ መስማት ትችላላችሁ። ግን ይሄ ዝም ብሎ ሰምቶ የሚያልፍ ነገር፣ ተሰምቶ የሚያልፍ ነገር መሆን ነው ያለበት ብዬ አላስብም። እኔ ጠቅሞኛል፣ ተጠቅሜበታለሁ። ለዛ ነው የማሳያችሁ። እናንተም መጠቀም ከፈለጋችሁ ማስታወሻ ደብተር ይዛችሁ በቃ የቤተሰቤን cash flow እንዴት ነው የምሰራው፣ ትዳር ያላችሁ ሰዎች ባልና ሚስት ቁጭ ብላችሁ እንዴት አድርገን ነው የቤታችን ህይወት የምናስተካክለው? የትኛውን expense ነው control የምናደርገው? Income ኣችን እንዴት እንጨምር? አንተ ምን ተጨማሪ ስራ መስራት ትችላለህ? አንቺ ምን መስራት ትችላለሽ? ቡና quit እንድታደርግ ይኸው ከዛሬ ጀምሮ እኔ ቡና አፈላልሃለሁ። ምግብ quit ማድረግ አለብን ማለት ሬስቶራንት በየጊዜው መመገብ የለብንም። ስለዚህ ምግብ ሰርተን ነው የምንሄደው። ጧት ጧት አብረን ይዘን እንሄዳለን። መረዳዳት ያው ያስፈልጋል። አብራችሁ መስራት አለባችሁ። እንደ ሀገር ቤት ሚስት ምግብ እየሰራች ባል ተሸክሞ መሄድ የለበትም። ግን አብራችሁ መመካከር አለባችሁ። Ultimate goal ኡን ነው ማየት ያለባችሁ። ገንዘብ ቆጥበን then ገንዘባችን invest ማድረግ አለብን። ቤተሰባችን protect ማድረግ አለብን። እኔ ብሞት እናንተ ዕዳ ውስጥ መግባት የለባችሁም፣ ድህነት ውስጥ መግባት የለባችሁም በሚል ወደ protection መግባት፣ ከዛ ደግሞ ለጡረታችሁ መዘጋጀት ሁሉ ያስፈልጋል እንደ ቤተሰብ። ትናንትና ከአንድ ሰው ጋር እያወራሁ ነበር። ከፌርፋክስ County ጋር እንደዚህ service እሰጣለሁ ለፌርፋክስ County ሰዎች፣ coach አደርጋለሁ ሰዎችን። እና ትናንት ያጋጠሙኝ ሶስት ሰዎች ናቸው። አንዷ አሜሪካዊ ናት፣ ነጭ ናት። የሚገርማችሁ የምትሰራው እሷ የ human trafficking የተጎዱ ሴቶች ነው የምታግዛቸው። እና እንደነዚህ አይነት ሴቶች ውስጥ አንዷ ቢዝነስ መጀመር ትፈልጋለች። እና ቢዝነስ መጀመር ስለምትፈልግ ፌርፋክስ County contact ስታደርግ ወደ እኔ ላኳት ማለት ነው። እና እኔን ስታገኘኝ ግን ስለፈራች፣ ምክንያቱም እነዛ ሴቶቹ በ human trafficking በ sex trafficking የተጎዱ ስለሆነ ሰው እያጣሩ ነው የሚሄዱት። እና እኔን investigate አድርጋኛለች። እና በአጋጣሚ ቲክቶኬን አይተዋለች live ገብታ፣ አማርኛ አትሰማም፣ ግን እዚህ ጋር 500 ምናምን ሰው አይታለች እና ኃይለኛ interaction ኦችን አይታለች። እና በቃ እንደዚህ አይነት ሰው trust አድርጋ ነው የመጣችው። አንዷ ግን ያገኘኋት የ county ው social service department ትሰራ የነበረች ሴት ናት። እና social service ስትለኝ በጣም ደስ አለኝ። ምክንያቱም ከእሷ በጣም ብዙ የምፈልገው መረጃ አለ። እሷ ከኔ መረጃ ፈልጋ ነው የመጣችው። እሷ ያልገባት እኔ ደግሞ ከእሷ ብዙ መማር እፈልጋለሁ። ብዙ ጥያቄ ጠየቅኳት። እሷ ከምትጠይቀኝ ይልቅ እኔ ነው የምጠይቃት እሷን። ያው የምትፈልገውን መልስ እየሰጠኋት በዛው ደግሞ ጠይቃታለሁ። እና የነገረችኝ ነገር በጣም ነው የገረመኝ። ማለት እስከ ዛሬ እንትኑን አውቀዋለሁ፣ እረዳዋለሁ ሀሳቡን። ከዚህ በፊትም ደጋግሜ ብየዋለሁ። ለምሳሌ ለአንድ ልጅ homeless ላይ non profit ለሚሰራ ልጅ business plan እየጻፍኩለት ነው ዋሽንግተን ዲሲ። እና የዋሽንግተን ዲሲ መንግስት ያዘጋጀው research paper ሳነብ ከ70 እስከ 80% የሚሆኑ የዋሽንግተን ዲሲ homeless ኦች የመጡት ከ foster care ነው ይላል። Foster care በፋይናንሱ ዓለም እኔ አንድ የማውቀው ምክንያት ምንድነው? ወላጆች ሲሞቱ ልጃችን እንትና ነው የሚያሳድግልን ብለው guardian ካላስቀመጡ በቀር social service department ነው የሚወስዳቸው ልጆቹ። ከዛ በኋላ foster care ላይ ለተመዘገቡ ሰዎች ይሰጣቸዋል። ብዙ ጊዜ ለምሳሌ የአበሻ ልጅ አስቡትና foster care ቢገባ፣ African American ቤት ወይ Spanish ኦች ቤት ቢገባ ከነዛ ጋር ምንም የሚቀራረብም culture ላይኖረው ይችላል። ዶሮ ወጥ፣ የባህል ዘፈን እየዘፈነ ያደገ ሰው በቃ በምንም የማይግባባበት ቤት ሲገባ ምናልባት የሚመቱት የሚሰድቡትም ከሆነ በቃ ትቶላቸው ይገባል፣ መንገድ ላይ ይወጣል ማለት ነው። Homeless ይሆናል። So አንደኛው area ይሄ ነበር የማውቀው፣ ከዚህ በፊት በደንብ የማውቀው። እና እሷን ጠየቅኳት። ምንድን ነው ምክንያቱ homeless የሚሆኑት ብዬ ጠየቅኳት። እና የሚገርም ነገር ነገረችኝ። የነገረችኝ ምንድን ነው? በየ county ው ተመዝግበው የሚጠብቁ ሰዎች አሉ። Foster mom እና foster dad ይባላሉ አለች። እንደዛ እንደሚባሉ አላውቅም ነበር። Foster mom ማለት በቃ ልክ እንደ እንጀራ እናት እንደ እንጀራ አባት በ foster care በቃ ወላጅ የሌላቸውን ልጆች ተቀብሎ ለማሳደግ ready ነኝ ብለው የሚመዘገቡ ሰዎች ናቸው። እንግዲህ ወይ የወላጆቻቸው የሞቱባቸውን ለመቀበል ነው፣ ወይም ወላጆቻቸው abuse የሚያደርጓቸውን ህፃናት social service department ይወስዳቸውና ለእነዚህ ሰዎች ይሰጣቸዋል፣ አሳድጉ ብሏቸው ማለት ነው። እሷ የነገረችን የሚገርም ነገር ግን አለ። ብዙዎቹ foster mom ና dad ሆነው የሚመዘገቡት ገንዘቡን ፈልገው ነው የሚመዘገቡት። Department ኡ ገንዘብ ይሰጣቸዋል በየወሩ፣ የምግብ የምናምን የምናምን እያለ ይሰጣቸዋል ገንዘብ። እሷን ነው የሚፈልጓት፣ ልጁን ፈልገውት አይደለም። Unfortunately ደግሞ በ18ኛው ዓመት ሲሞላው ልጁ በጀቱ ይቋረጣል። ለእነዛ ሰዎች ገንዘቡ አይሰጣቸውም። ስለዚህ ምን ያደርጉታል? ከቤት ውጣልኝ ይሉታል። ልጃቸው አይደለም፣ እሱን ድሮም አልፈለጉትም፣ ገንዘቡን ነበር የፈለጉት። ከቤት ውጣ ይባላል። 18 ዓመቱ ነው ልጁ፣ ወላጆቹ ሞተዋል። የት ነው የሚሄደው? ምናልባት ወላጆች ልጆች ያላችሁ ሰዎች እንዲያው ዘመድ ምናምን ሌላም state ካለ ልጆቻችሁን በደንብ ነው ማገናኘት ያለባችሁ። የሚሆነው ነገር አይታወቅም። እንደዛ በጨነቃቸው ጊዜ እንትና የሚባል ዘመድ አለኝ ብለው የሆነ የሚደውሉለት ሰው መኖር አለባቸው። ካልሆነ ምን ይሆናል? በቃ ጎዳና ይወጣሉ ማለት ነው። Homeless ይሆናሉ፣ shelter ውስጥ ይገባሉ ማለት ነው። እና እሷ ስትነግረኝ ምን አለችኝ? ኢትዮጵያዊ እንደሆንኩ ስነግራት እሷ ካስተናገደቻቸው ሰዎች ውስጥ ሁለት ባልና ሚስት ኢትዮጵያውያን ከኛ መጥተው ሁለት ልጅ ነው ምናምን ወሰዱ። በጣም ደስ የሚለው ግን adopt አደረጓቸው አለች። እና ጥሩ እንትን ያላቸው በእርግጥ ልጅ የሚወዱ ሰዎች ከሆኑ ወደ adoption ሁሉ ይሄዳሉ። በ foster care ይወስዷቸዋል። ገንዘብ community ው ምንድነው county ው ይሰጣቸዋል። ግን ገንዘቡን ፈልገው አይደለም primarily እነዛ ልጆች የሚወስዷቸው፣ ልጆቹን ፈልገው ነው። ምናልባት መካን ሊሆኑ መሀን ሊሆኑ ይችላሉ። ልጆቹን የፈለጓቸው። ስለዚህ abuse የተደረጉ ልጆች ወይም ወላጆቻቸው ሞተው guardian ያላስቀመጡ፣ እንትናን የሚያሳድገው ብሎ document ያልጻፉ ናቸው። That is why እኛ እኮ living trust የሚባል document ያስፈልገናል። እኔ ብሞት ልጄ እንትናን የሚያሳድገው ብለን መጻፍ አለብን። ካልሆነስ county ው ይወስድና ለ foster mom ለ foster dad ይሰጣቸዋል ማለት ነው። እና በጣም ገረመኝ እንደዛ ስትለኝ። ነው ገንዘብ እንደሚጠቀሙ we know to some extent ገንዘብ እንደሚያገኙ እናውቃለን። ግን on purpose ገንዘብ ለማግኘት ብለው foster ምናምን ብለው ልክ ገንዘቡ በጀቱ ሲያልቅ ከቤት ውጣልኝ ይላሉ። እና በዛ ምክንያት ነው 70 to 80% የሚሆኑ የዋሽንግተን ዲሲ ወጣቶች homeless ኦች ከ foster care የመጡት። በጀቱ አልቆ ተባረዋል። ለኮሌጅ አልተዘጋጁም። ለኮሌጅ የሚሆን ገንዘብ አልተቀመጠም። Life insurance ግቡ የምንለው ለዛ ነው። Life insurance ሲገባ በተለይ የ mortgage እና የልጆች ትምህርት ታሳቢ ይደረጋል። አንድ ሰው የ50 ሺህ ብር እፈልጋለሁ ይላል። ምንድን ነው 50 ሺህ ብር ለልጆች የሚጠቅማቸው ነው ጥያቄው። Mortgage ካለ mortgage ኡን ይከፍልልሃል ወይ? ለልጆቹ ትምህርት ይሆናል ወይ? ዋናው እኮ እሱ ነው ነጥቡ። ለልጆቹ ለኮሌጅ ብሎን ገንዘብ አስቀምጠንላቸው ቢሆን ኖሮ ግን Homeless አይሆኑም ነበር ማለት ነው፣ ቢያንስ እኛ ብንሞት እንኳን። እና የኢንሹራንስ benefit ይሄ ነው። ለልጆቻችን ፕላን ስናደርግ በዚህ መንገድ ነው ፕላን ማድረግ ያለብን። የ living trust የሚባለው ይሄ ህጋዊ document will and trust የሚባለው ይሄ ነው ዓላማው። ልጆቻችንን county ወስዶ የማይሆን ቦታ ላይ dump እንዳያደርጋቸው። በዛ በኩል ለገንዘብ ብለው አሰፍስፈው የሚጠብቁ ሰዎች አሉ። ስለኛ ልጆች ጤንነት፣ ስለኛ ልጆች እድገት የማይጨነቁ፣ county ው የሚሰጣቸውን ገንዘብ ብቻ ሰፍ ብሎ የሚጠብቁ ሰዎች አሉ። ያቺ ገንዘብ ስታልቅ ልጆቻችን በካልቾ ብሎ የሚያባሩ ማለት ነው። ስለዚህ ወላጅ የሆነ ሰው ቁጭ ብሎ seriously ማሰብ አለበት። ለልጆቹ protection መግባት አለበት። ለራሳችንም retirement መግባት አለብን። ንብረት ማፍራት አለብን። ቤት መግዛት አለብን። እኛ ብንሞት ደግሞ ቤቱ finance company ው በሳምንት፣ በ3 ወር፣ በ4 ወር መጥቶ mortgage አልተከፈለኝም ብሎ ልጆቻችን ጎዳና ላይ መልሶ እንዳያስወጣቸው ለእሷ የምትሆነውን ቀሪዋን balance በኢንሹራንስ እንይዛታለን። ከኢንሹራንሱ ክፍያ ሲከፈላቸው mortgage ኡን ይከፍሉታል። በዛ ለትምህርታቸው የሚሆን ትንሽ ገንዘብ ማስቀመጥ አለብን። ለራሳችን ብንታመም፣ accident ቢደርስብን፣ 6 ወር ሆስፒታል ብንተኛ የሰው እጅ ማየት የለብንም። ኢንሹራንሱ የሚጠቅመን ለሱ ነው። Living trust የምትባል ቀለል ያለች document ማዘጋጀት አለብን። ብሞት ንብረቴን ማን ነው የሚወርሰው? እነዚህ ነገሮች በሙሉ ደግሞ ነገ ደግሞ ሰፋ አድርገን ቅዳሜ ማታ እናወራለን በደንብ። ቅድም ትንሽ እንዳስተዋወቅኩት አንድ ሰው financially ጤነኛ ነኝ ለማለት ስድስት ነገር ላይ ፕላን አድርጎ መስራት አለበት። የመጀመሪያው ገንዘብ መቆጠብ አለበት። ቅድም ያየነው ዛሬ እሱ ነው። እንዴት ነው ገንዘብ መቆጠበው? Cash flow እንዴት እንደሚሰራ አይተናል በደንብ። I hopefully ትጠቀሙበታላችሁ። ከሱ ቀጥሎ ከዕዳ ነፃ መውጣት አለብን ቶሎ ቶሎ ብለን። Mortgage ን በአጭር ጊዜ መክፈል ይቻላል። 30 ዓመት ድረስ ወለድ ለምን እንከፍላለን? ቅድም ዛሬ ውይይቴን በዚህ ነው የጀመርኩት። አንድ ሰውዬ የ economic injury disaster loan EIDL 250 ሺህ ብር የወሰዱ ሰውዬ አሉ እና ነገርኳቸው። ይሄ ነገር እኮ ጥሩ አይደለም፣ ብዙ ነው እየከፈሉ ያሉት። ምክንያቱም በወር 1800 ነው የሚከፍሉት። በ30 ዓመት 675 ሺህ ብር ነው የሚከፍሉት። 1800 ምናምን ስለሚከፍሉ ማለት ነው። 250 ሺህ ብር ተበድረው 600 ምናምን ሺህ ነው የሚከፍሉት። By the way mortgage እንደዛ ነው። የ300 ሺህ ብር ቤት የገዛችሁ ሰዎች በከፍተኛ ወለድ ከከፈላችሁ፣ 30 ዓመት ከጠበቃችሁ አንዳንዴ ከቤቱ እኩል ወለድ ነው የምትከፍሉት። By the time ከፍላችሁ ስትጨርሱ 600 ምናምን ሺህ ብር ከፍላችሁ ሊሆን ይችላል። ከቤቱ እኩል፣ አንዳንዴ ከቤቱ በላይ ወለድ ከፍላችሁ ሊሆን ይችላል። ስለዚህ ቶሎ ብላችሁ ከፍላችሁ መገላገል አለባችሁ። Mortgage ኡን 30 ዓመት መጠበቅ የለባችሁ። Refinance አድርጋችሁ ቶሎ ማውረድ መቻል አለባችሁ። So ይሄን ነገር ነገ ቅዳሜ ማታ financial wellness በሚለው ትምህርት ደግሞ የበለጠ የ mortgage ባለሙያዎች አሉ። I think መዓዛን ቅድም አይቻታለሁ። የ mortgage finance ባለሙያ ናት። እሷ ትመጣለች። ፍሬ ትመጣለች ከዴንቨር። So mortgage ን በሚመለከት እነሱ ደግሞ የተሻለ ምክር ይመክሩናል ብዬ አስባለሁ። So አንድ ሰው financially well ለመባል መጀመሪያ ገንዘብ መቆጠብ አለበት። ገንዘብ ለመቆጠብ cash flow መስራት አለበት። Income ኡን መጨመር፣ expense ኡን control ማድረግ አለበት። በተለይ variable expense ኦቹን እንዴት መስራት እንዳለበት ቅድም አይተናል። ከዛ በኋላ ከዕዳ ነፃ መውጣት አለበት። ከዕዳ ነፃ ከወጣ በኋላ property ማፍራት አለበት። ቤት፣ ወርቅ ላይ ምናምን ገንዘብ ማስቀመጥ። ከዛ በኋላ ወደ ኢንቨስትመንት እንሄዳለን። Protection ያስፈልገናል ለእኛ፣ ለቤተሰቦቻችን፣ ለልጆቻችን emergency fund ማስቀመጥ አለብን። በመጨረሻ ለ retirement መዘጋጀት አለብን። በመጨረሻ ስል ይሄን ሁሉ ከሰራን በኋላ ማለት አይደለም። ከዛሬ ነው ለ retirement plan ማድረግ ያለብን። ቀስ ብለን እድሜያችን 60 ሲሆን አይደለም retirement plan የምናደርገው። ያኔማ it's too late፣ በቃ አልፏል እኮ፣ ጨዋታው አለቀ እኮ። ያኔ እግር ኳስ ጨዋታው ሊያልቅ 80 ምናምነኛው ደቂቃ ላይ ደርሰናል ማለት እኮ ነው። ያኔ ብንፍጨረጨር ምን ለውጥ እናመጣለን? በልጅነታችን ያላስቀመጥነው። ከመጽሐፍ ቅዱስ ጥቅስ ደስ የምትለኝ በጉብዝና ወራት ፈጣሪን አስብ የምትለዋ ናት። በጣም ነው ደስ የምትለኝ፣ financially sense ስለሚያደርግ ማለት ነው። ይሄ የሃይማኖታዊ መልእክቱ እንደተጠበቀ ሆኖ፣ ፈጣሪህን በጉብዝና ወራት አስበው የሚለው እንደተጠበቀ ሆኖ፣ financially ም እነዚህን ነገሮች ሁሉ ፕላን መስራት ያለብን በጉብዝና ወራታችን ነው። ስራ ባለን ጊዜ፣ ወጣት ባለን ጊዜ፣ adult ሆነን ጠንካራ በሆንበት ጊዜ ነው ይሄን ሁሉ ነገር ፕላን አድርገን መሄድ ያለብን። አንዳንዱ ሰው ኢንሹራንስ ያስፈልግሃል፣ ኧረ ተው ተጠንቀቅ ሲባል እኔ ልጅ የለኝም ምን አስጨነቀኝ? እንዲያውም ልጅ የሌለው ሰው ነው እንጂ መጨነቅ ያለበት። ልጅ ያለው ሰውማ ብንታመም እኮ ልጃችን ያሳክመናል። Senior ስንሆን ስንሸመግል ልጆቻችን፣ በተለይ ሴት ልጆች ያሏችሁ በጣም እድለኞች ናቸው።
ሴት ልጅ ወላጆቿን በፍጹም አትርቅም። ወንዶች እንኳን ትንሽ ልባችን የጠፋ ነው። ልጅ የሌለው ሰው ነው እንጂ በጣም መጨነቅ ያለበት። ማን አለው ታዲያ? Senior በሆነ ጊዜ፣ በታመመ ጊዜ ማን አለው የሚደግፈው? አሜሪካ ጓደኞቻችሁን እስቲ ሞክሩ። አሞኛል፣ ሆስፒታል ተኝቻለሁ፣ ለአንድ ሳምንት ስራህን ትተህ እኔን አስታመኝ በሉት እስቲ ጓደኛችሁ። ስልካችሁን ከዛ በኋላ ያነሳ እንደሆነ ከ5 ደቂቃ በኋላ መልሳችሁ ደውሉለትና ታያላችሁ። ስለዚህ ወጣት በሆን ሰዓት፣ adult በሆን ሰዓት፣ ጤነኛ በሆንን ሰዓት ነው እነዚህ ነገሮች ፕላን አድርገን መሄድ ያለብን። ስድስት ነገሮች፦ ገንዘብ መቆጠብ፣ ከዕዳ ነፃ መውጣት፣ property ላይ invest ማድረግ፣ ሌሎች ኢንቨስትመንቶች soft asset የሚባሉ አሉ። Stock market፣ mutual fund፣ option ምናምን የሚባሉ ETF whatever እየተማርናቸው እንሄዳለን። እነሱ protection መግባት፣ ለ retirement plan ማድረግ፣ እነዚህም ቁጭ ብለን አንድ በአንድ አቅሜ በሚፈቅደው መንገድ ለማስተማር ሞክራለሁ። በተረዳችሁት ልክ እናንተ ተጠቀሙበት። ተጨማሪ one to one የምትፈልጉ ከሆነ ቲክቶክ page ላይ አንድ flyer አለች pin የተደረገች። በዛ መሰረት website ላይ ገብታችሁ register ማድረግ ትችላላችሁ። እንደዛ እያደረግን እንቀጥላለን። በጣም መሽቷል። 11 ከምናምን። በጣም ብሶ ለመግባት እየሞከረ ነው። ምን እንደማደርግ አላውቅም። የተወሰኑትን እና አሳድሩ።
እንደምን አመሸህ አብነት።
ሰላም ደህና።
አጠር አድርጌ ወደ ጥያቄ ልግባ። በጣም ነው የማመሰግነው የምታቀርበው ነገር። መቼም አሜሪካን ሀገር በኖርኩበት ጊዜ የማይገኝ information ያገኘሁት፣ እግዚአብሔር ባርክ። ተጨማሪ ስራ ጀምሬ አሁን tax ክፈይ የሚል ነገር መጣብኝና ይሄ ከ tax bracket ለማስተካከል ምን ትመክረኛለህ? Like አሁን part time ኤን ላቁም፣ ምክንያቱም unnecessary ብር ክፈይ ስላሉኝ ማለት ነው። ምን ትመክረኛለህ ይህን በተመለከተ?
Income ኡን እንዴት አወቁ? ተጨማሪ ስራ ግን
Tax file ሳደርግ ወደ 3,000 ብር አካባቢ ክፈይ ብለው ላኩብኝ።
ማለቴ ተጨማሪ income ሽን በ 1099 ያገኘሽው ነው ወይስ ራስሽ declare ያደረግሽው ነው?
Actually tip የማገኝበት ስራ ስለሆነ tip ኤን company report አደረገብኝና አገኙት somehow። እና አሁን ዞሮ ዞሮ ያው ሆነ ለእኔ አሁን መስራቴ መልሶ እንዲያስከፍለኝ ሆነብኝና it's kind like lose ሆነብኝ ማለት ነው።
Yeah፣ እንግዲህ አሜሪካ ያው ለየአንዱ አሜሪካ ምንድን ነው፣ ስትሰሪም ትከፍያለሽ፣ ምግብ ስትበይም ምግቡ ላይ tax አለ፣ ስትሞችም tax አለው፣ ሁሉ ነገር tax አለው። ምንም ማምለጥ አይቻልም። ግን tax ላለመክፈል ብለን አለመስራት እንደ አማራጭ ማየት የለብንም። ያው ህልም ተፈርቶ ሳይተኛ አይታደርም።
ትክክል።
ዋናው ብዙ income በማግኘት tax ኧን insignificant ማድረግ ይቻላል። ብዙ በመስራት ሰው በጣም ሰፊ አጀንዳ ነው ያነሳሽው። ነገ ብትመጪ የታክስ ባለሙያዎችም ስለሚመጡ ከእነሱ ጋር tax ራሱን የቻለ አጀንዳ ስለሆነ ማለት ነው።
Yes፣ እሺ።
እና የታክስ ሰዎች ቀጥታ ቢገቡበት ይችላል። ብቻዬን የማይሆን ነገር ከምዘባርቅ። ሌላው ደግሞ formally ትራምፕን መምረጥ አለብሽ ነው።
ምን አይደለ? አዎ።
የሚቀጥለው ዓመት ትራምፕ ምንድን ነው ያለው? ከ tip ላይ tax
አልቆርጥም ብሏል ሰምቻለሁኝ።
እንግዲህ ስለዚህ ነገ ብትመጪ የታክስ ሰዎች ይኖራሉ። የአሌክስ ሊመጣ ይችላል። አሌክስ ተሰማ የምታውቁት ይመስለኛል። የታክስ ባለሙያ ነው፣ CPA ነው። ይህንን አንድ መጽሐፍ በአማዞን ጽፏል። Psychology of Personal Finance በጣም የሚገርም መጽሐፍ ነው የጻፈው።
እሺ፣ Psychology of Personal Finance። እሺ፣ ደርሶ
የታክስ ይችላሉ ታገኛለህ።
እሺ፣ አመሰግናለሁ። Thank you so much።
ሀና ከላይ ስላለሽ ነው ማን መጀመሪያ እንደመጣ አላውቅም። ሀና።
እሺ፣ ሰላም ጤና ይስጥልን አቶ አብነት፣ እንዴት ነህ? ለምታደርገው ለምትሰጠን information በእውነቱ በጣም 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 ነው የማመሰግነው። እኔ ብዙ ነገር እየተጠቀምኩ ነው።
የገባሁት ደግሞ ጥያቄ እንኳን የለኝም። ነገር ግን ወደ 350 ሰዎች አለን እና እባካችሁ please tap tap አድርጉ ሁላችሁም። እስኪ አንዴ እየተቆራረጠ ማያስቸግርም information ም ከሰዎች ብዙ እየተማማርን እንድንቆይ እባካችሁን tap tap አድርጉ። እስቲ ልኮ 100,000 መድረስ እንችላለን፣ ግን 22 እስካሁን በጣም ትንሽ ነው እና እባካችሁ ሌላ ቦታ ሄደን ስድብ ያለበት የማይረባ የማይጠቅም ነገር እያዳመጥን gift ሁሉ ነው የምንሰጠው እና ይህን የመሰለ ያለ ክፍያ ነፃ የሆነ class ነው እየወሰድን ያለ ነው ብዬ ነው ማስበው እና እባካችሁ tap tap አድርጉ።
Thank you በጣም አመሰግናለሁ።
እሺ፣ አመሰግናለሁ በጣም።
ሳንሻይን። ሳንሻይን ካል ሀብታሙ።
እሺ፣ ጤና ይስጥልኝ አቶ አብነት፣ ይሰማል አይደለ? አዎ። እሺ መጥተሻል፣ ቀጥይ። እሺ።
ወደ ሀብታሙ ስለ
ይሰማል?
ሀብታሙ ስለጀመረ።
እሺ፣ እጠብቃለሁ። እሺ።
Okay። እሺ አቶ አብነት፣ መጀመሪያ ስለምሰጠው ትምህርት አመሰግናለሁኝ። እኔ የምኖረው ቴክሳስ ነው። ቅድም ጤነኛ financial ብለህ ስድስት ነገሮች ካስቀመጥካቸው ሁለት ነገሮች አካባቢ ይጎሉኛል እና አንዱ ምንድን ነው፣ ያው እንትን አለኝ፣ ልጆች አሉኝ እና ባለቤት አለች። ባለቤቴ አትሰራም። ነገር ግን አሁን እንዳልከው እኔ ኢንሹራንስ የለኝም። አንዱ እሱ ነው። ሁለተኛ ያው ኢንሹራንስ የሚያስፈልገው እኔ something happen ከሆነ ነው እና እንዲሁ ደግሞ ተጨማሪ source of money ልክ አሁን ቅድም እንደ mutual fund ያልከው ይሄ እንደሱ አይነት ነገር like እኔ እያለው ተጨማሪ ኢንቨስትመንት ነገር እንዲህ አይነት ነገሮች ገብተዋል ለማስፋት እፈልጋለሁኝ ማለት ነው፣ ገቢ እንዲሰፋልኝ ማለት ነው። እና አንዱ ጥያቄ ኢንሹራንስ አሁን ለምሳሌ እንትን ሲያደርግ አንድ ሰው የሆነ accident happen ከሆነበት ያ የሚወስደው ሰው ማለት nominant ኡ ሙሉ በሙሉ ነው የሚቀበለው ማለት ወይንስ የተለያየ service ኦች ሆኖ deduct ይደረጋል? እንዲህ አንዳንድ ነገሮች ምክንያቱም የሆነ registration ምናምን ብለው እስከ 50% የሚቆርጡ አሉ። እንደዛ አይነት ነገርም ስለሰማሁኝ ማለት ነው። እና ሙሉ በሙሉ ነው ወይስ ወደዛ የሚደርሰው ገንዘቡ ወይንስ የሚቆራረጥ አለ? እሱን አንድ እንድትመልስልኝ እና ይሄኛውንስ ደግሞ ተጨማሪ investments እንዴት ነው፣ እናንተንስ private እንዴት ነው የምናገኝህ የሚለውን ነገር አመሰግናለሁ።
ጥሩ ጥያቄ ነው። እኔ እንግዲህ የቢዝነስ እና ፋይናንስ አማካሪ ነኝ። So እኔን ማግኘት የምትፈልጉ ሰዎች ቲክቶክ ላይ ስልክ ያለ በዛ በኩል pin የተደረገች flyer ም አለች። እዛ ላይ እኔ website ላይ ገብታችሁ መመዝገብ ትችላላችሁ ለምትፈልጉት አገልግሎት። በጣም ትንሽ ብር አለች በሰዓት የምትከፈል፣ እውነቱን ለመናገር አንድ ጥብስ እንኳን የማትሸፍናት ወይ 1 ፓውንድ ጥሬ ስጋ እንኳን የማትሸፍናት፣ ግን ቢያንስ ለብዙ ሰው በ public የማይሰጡ መረጃዎች ስላሉ ማለት ነው። አሁን እዚህ 347 ሰው ይታየኛል። Specifically ገንዘብህን እዚህኛው stock ላይ ያስቀምጥ ማለት አልችልም። ለ public እንደዛ ኢንቨስትመንት ሲመረጥ ያ ሰው ገንዘቡን የት ነው ማስቀመጥ ያለበት ሲባል ያ ሰው በደንብ መጠናት አለበት። ጥሩ ውይይት ያስፈልጋል። ያን ሰው ማወቅ አለብን። አሁን አንተን እንደነገርከን family ው መታወቅ አለበት። የቤተሰቡ priority challenge፣ ቅድሚያ የሚሰጠው challenge ምንድን ነው የሚለውን ማየት አለብን። አሁን አንተ ልጆች አሉ፣ ትዳር አለህ። ያንተ የመጀመሪያው ቅድሚያ challenge ህ ሚሊዮነር የመሆን ጉዳይ አይደለም፣ የቤተሰብ ጉዳይ ነው። ልክ እንደዚህ አንድ case ልንገርህና ጉዳዩን ብቻ እንድትረዳልኝ ነው። ልክ እንደዚህ truck ሾፌር ዳላስ ቴክሳስ የሚኖር ዳላስ truck ሾፌር ነው። ሁለት ወይ ሶስት ልጆች አሉት። ሚስቱ ቤት ነው የምትውለው፣ ልጆቹን ነው የምታሳድገው። ሌላ ስራ አትሰራም። ይሄ ራሱ ትልቅ ስራ ስለሆነ ማለት ነው። ልጅ ማሳደግ ለአንድ ሶስት ልጅ ያሳደገች ማለት ነው። ወደ 1,000 ማለት ነው። በሳምንት 1,000። Anyway፣ አሁን አንተ ብትሞት፣ ምክንያቱም truck ውስጥ ነው መንገድ ላይ አደጋ በጣም የተጋለጠ ድምጻችን ስታደርጉ So ለአደጋ የተጋለጥክ ነህ እና take care፣ አንድ ነገር ማድረግ አለብህ። ኢንሹራንስ ከሌለ እኮ ቤተሰብህ ይበተንብሃል። ምክንያቱም ስራ የላትም ሚስቱ። ከዛ የቤት ኪራይ ወይም mortgage ይመጣባታል። ምንድን ነው የምታደርገው? ልጆቿን ይዛ homeless ነው የምትሆነው ማለት ነው። ብቻ ይህን መከሩት። Okay፣ ይሄ ነገር እውነትም ለእኔ ያስፈልገኛል እና ተመዘገበ፣ ኢንሹራንስ ገባ። ኢንሹራንስ ሲገባ ይሄ unconditional receipt የሚባል መጀመሪያ እንሰጣለን። Just deposit ብቻ ያደርጋል ገንዘቡን፣ monthly fee ው deposit ይደረጋል። I think ሰውዬው 500,000 ነበር የገባውና ገና እንደ ሁኔታው medical checkup ምናምን ሊያደርጉ ይችላሉ። At least prescription መድኃኒት የሚወስዳቸው ከሆኑ check ያደርጋሉ website ላይ ገብተው ይሄን መረጃ የሚያገኙበት። ያ process አንድ ወር 2 ወር ሊወስድ ይችላል። ሰውየው ግን በሁለተኛው በሶስተኛው ሳምንት በ truck accident ሞተ። ደስ የሚለው ነገር 507 ሺህ ብር ኢንሹራንስ አገኘች ባለቤቱ። ደስ የሚለው ስል ያው ከምሳሌ ጋር ድንገት ቆርጦ የገባ ሰው እንዴት ሰውየው ሞቶ እንዴት ደስ የሚል ነገር እንዳይለኝ ብዬ ነው። በቃ ሞትን እኛ control እኮ አናደርገው ሆነ አይደለም። ሞት control አይደረግም። I know the feeling፣ ሰው ሲሞት ያለውን ስሜት አውቃለሁ። አባቴ ከሞተ ገና 40ኛውን ቀን last week ነው ያከበርነው። So I know the ስሜት፣ ስሜቱ ይገባኛል። ያን ግን እኛ control አናደርገውም። በቃ ፈጣሪ በፈለገው ሰዓት ወሰዳቸው፣ በራሱ መንገድ ወሰዳቸው። አሁን ቀሪው ቤተሰብ economically ህይወቱ ሳይናጋ እንዴት መቀጠል ይችላል የሚለውን ግን በህይወት እያለን ነው ፕላን ማድረግ ያለብን ለነሱ። 507 ሺህ ብር አገኘች። ያውም 7 ሺህ ብር የተጨመረላት በወለድ መልክ ነው የተከፈላት። ምክንያቱም ፖሊሲው 500 ሺህ ነው የሚለው፣ ገንዘቡ process ተደርጎ እስኪወጣ ወይ አንድ ወር ምናምን ቆይቶ ከሆነ ወይ ከሞተበት ጊዜ ጀምሮ whatever calculate አድርገው 7 ሺህ ብር ጨምረው ሰጧት። አሁን አንተ ያልከኝ 50% ምናምን ይቀንሳል፣ ከየት እንደሚያመጡት አላውቅም። በቃ የኮንትራቱ ገንዘብ ነው የሚከፈለው። ይሄ ሰውዬ ግን በህይወት ቢኖር ኖሮስ ከሰረ ማለት ነው ወይ ካላችሁ የገዛው ፖሊሲ index universal life የሚሆን የሚባለው ከሆነ አይከስርም። በህይወት እያለ ካንሰር ቢይዘው የ500 ሺውን 90% ድረስ ማውጣት ይችላል። ወደ 400 ምናምን ሺህ ብር አውጥቶ መጠቀም ይችላል። ገና እኮ በገባ በመጀመሪያው ወር ይሆናል ካንሰር አለበት የተባለው። Chronic illness የሚባል ቢይዘው ወይም critical illness የሚባል ቢይዘው፣ long term care ቢይዘው፣ ይሄ ኩላሊት፣ ልብ ምት፣ ልብ ድካም፣ paralyze ቢደረግ ምናምን ከ70 እስከ 90% ገንዘቡን አውጥቶ መጠቀም ይችላል በህይወት እያለ። እስኪሞት አይጠበቅም። አሁን ተቀይሯል እኮ ኢንሹራንስ። Death benefit አንዱ ነው አንዱ እና primary ምናልባት የመጀመሪያው ምክንያቱ እሱ ነው። ግን በህይወት እያለንም መጠቀም እንችላለን። ገንዘቡን ደግሞ ለረጅም ጊዜ ያስቀመጠ ሰው ከሆነ፣ እዚህ ላይ IUL ላይ ለ10 ዓመት ምናምን ያስቀመጠ ሰው ከሆነ በብድር መልክ ገንዘቡን አውጥቶ ቢፈልግ ቢዝነስ ይከፍትበታል፣ ቢፈልግ ቤት ይገዛበታል፣ እንደ emergency fund መጠቀም ይችላል። የራሳችን ገንዘብ ነው። ባንክ ሄደን ገንዘብ ብንጠይቅ credit score ኣችን ታይቶ አንተ አትከፍልም ብድር ምናምን ተብሎ decline ይደረጋል። አንተ ዜግነት የለህም፣ green card የለህም ተብሎ decline ሊደረግብን ይችላል። ይሄኛው ግን የራሳችን ገንዘብ ነው። Website ኡ ላይ ገብቶ ብቻ ብድር መጠየቅ ነው። ደግሞ አንከፍላቸውም መልሰን። አንዳንዶቹ ኢንሹራንሶች company ያስከፍላሉ መልሰው፣ ግን ትንሽ ትንሽ ብር ነው የሚያስከፍሉት ብድር እንዲመስል ማለት ነው። The game is በአሜሪካ ገንዘብ invest ሲደረግ ትልቁ ጨዋታ ሶስት principle ኦችን ማሟላት ነው። Primarily ገንዘቡ የሚያድግበት ቦታ growth፣ safe የሆነበት ቦታ፣ ስናወጣው tax advantage ያለበት ቦታ መሆን አለበት መቀመጥ ያለበት። ስለዚህ IUL is the best mechanism ይሄን achieve ለማድረግ። በብድር መልክ እናወጣውና መልሰን አንከፍላቸው። So 50% ኡን መልሰው ይወስዳሉ ኢንሹራንሶች የሚለው ዝም ብሎ እኛ community ዝም ብሎ የሚወሩ ወሬዎች ስላሉ እነሱን ብናልፋቸው ይሻላል። ዝም ብሎ ልክ ያወሩትን ሰዎች ለምንድን ነው ያወሩት እንደዚህ አይነት ነገር ብላችሁ ብትጠይቁ ከጀርባ ሌላ motive አላቸው። ከባድ የሆነ የገንዘብ motive ስላላቸው ነው። እነሱን ተዋቸው፣ እንደዛ የሚያስወሩትን ሰዎች። እናንተ ከአራት ከአምስት ባለሙያ አናግሩ። ብትፈልጉ ነጮችን ፈረንጆችን ሄዳችሁ ጠይቁ። ሁሉም ቦታ ስትጠይቁ 50% ይወሰድባችኋል ከተባላችሁ በቃ እኔ ተሳስቻለሁ፣ ይቅርታ ጠይቃለሁ። ግን እንደዛ የሚባል ነገር የለም። 13 state license አለኝ፣ including ቴክሳስ አለኝ። እንደዛ ነገር ሰምቼም አላቅም፣ ሰርቼም አላቅም። እኔ የምሰራላቸው ሰዎች 50% ሲወሰድባቸው አይቼ አላቅም። ግን ያነሳው ነገር very critical ነው። ልታገኘኝ ከፈለግ ቲክቶክ ላይ ስትገባ ስልኬን ታገኛለህ። በውስጥ በኩል text ላክልኝ። ያው usually ለሚደውሉ ሰዎች ማንሳት አልችልም። Full time ሌላ ስራ ስላለኝ ቀን ቀን ማንሳት ስለማልችል ነው። ማታ ወደ ቤቴ ስመጣ ግን ለደወሉልኝ ሰዎች መልሼ እደውላለሁ ማለት ነው። At least text ለላኩልኝ ሰዎች ላክ እሞክራለሁ።
ምናልባት register ለማድረግ ቀጥታ website ኡ ላይ ስትገቡ 49 ብር ክፈሉ ትባላላችሁ ለአንድ ሰዓት። የምትከፍሉ ሰዎች ካላችሁ ግን somehow I have to know፣ ስማችሁን ስልካችሁን ማወቅ አለብኝ። አንዳንድ ሰዎቹ ገንዘባቸውን ይከፍላሉ። ወደ አምስት ሰዎች አሉኝ ገንዘብ ከፍለዋል። ማን እንደሆኑ እንኳን አላውቅም። ስማቸውን አውቃለሁ። Zelle ስለሆነ ባንኩ ስማቸውን ልኮልኛል። ግን በየት በኩል ደውዬ ያገኛቸዋለሁ? በ Zelle በኩል አልደወልላቸው። ስማቸውን እና ኢሜይላቸውን ግን ወይ በ text ቢልኩልኝ እና እንደከፈሉ እንዲያው የሚያሳይ ነገር ቢልኩልኝ ወዲያውኑ contact አድርጌ ቀጠሮ ሰጣቸዋለሁ። ይሄን ለማለት ነው። ራሴን promote ለማድረግም አስቤ አልነበረም። ይቅርታ መልሼዋል።
እሺ፣ አመሰግናለሁኝ አቶ አብነት። እሺ፣ አመሰግናለሁኝ።
አውሳም ወደ አንተ እንቀጥል። ይቅርታ ይቅርታ፣ አውሳም አንዴ ጠብቅ። ሳንሻይን።
ሰላም፣ እንዴት ዋላችሁ? በጣም በጣም እግዚአብሔር ይስጥልን። የምትሰራው ሁሉም ሰው እንደሚልህ በጣም ብዙ ነገር ነው የምትጠቅመን። እኔ ሰንሻይን የሚባል የ transportation company አለኝ የራሴ። ነገ፣ not ነገ፣ እሁድ የ grant፣ ዛሬ በጣም የምፈልገው ፕሮግራምህ ነበረ፣ ግን በአጋጣሚ ስራ ይዞኝ አመለጠኝ። አሁን ከ15 ደቂቃ በኋላ ነው join ያረኩት። Sure ብዙ እንትን አምልጦኛል። ምንም ማድረግ አልችልም። ግን
Grant ኡ አልነበረም። የ grant መረጃ አልነበረም።
እ?
እንትናችን ተበላሸብንና ድምፅ ምናምን ችግር መጥቶብን ከእንትኑ ወጣን፣ ከ subscribe ካረጉት ወጣንና አሁን anybody መግባት ስለሚችል የ grant ኡን መረጃ
Okay፣ እኔ ስለ grant በጣም ጓጉቼ በቃ ልሰማ እየጠበቅኩ ነበር። በጣም ስለ ጓጓው ነው መሰለኝ ያመለጠኝ ሌላ ስራ ይዤ። እና እሁድ አንድ opportunity መጥቶልኛል። የ grant የሚሰጡ ሰዎች ጋራ በአጋጣሚ ሰዎች ያስተዋወቁኝና meeting ይዘውልኛል። Grant approve የሚያደርጉ ሰዎች። እና I really have no idea ምን እንደምል meeting ኡ ላይ ራሱ። I'm good business woman ግን I never been ይሄ እንደዚህ አይነት meeting ላይ። እና ስለ grant ነው ወሬው። እና grant approve ለመደረግ እስቲ ምንድን ባጭሩ ምንድን ነው፣ how do I prepare myself፣ ምንድን ነው ማለት ያለብኝ ቃሎች? ብዙ ካልሆነ በግል ማናገር ካለብኝ እችላለሁ፣ ግን ነገ ስለሆነ ብዙ ጊዜ የለኝም። እዚህ ስላገኘው chance ኡን በትንሿም ቢሆን opportunity ው ደርሶኛል meeting ላይ ለመገኘት ልሄድ ነው። ምንድን ነው፣ እንዴት ነው፣ how do I prepare myself?
Business plan አለሽ? የቢዝነስ
I do.
አለሽ?
የ business plan ነው ወይስ business?
Business plan፣ business ማ አለሽ? አዎ። ግን business plan አለሽ በጽሁፍ?
የለኝም።
Okay። አሁን ምንድን ነው business plan ኡን አይምሮሽ ላይ አለ ዞሮ ዞሮ ወረቀት ላይ ነው።
አዎ።
አሁን ነገር ምንድን ነው አንድ ቢዝነስ ሲጀመር ለሆነ ችግር solution ይዞ ነው የመጣው።
የለም።
ቢዝነስ ሁሌ ቀዳዳ ነው የሚሸፍነው። በ demand እና በ supply መካከል ያለ ቀዳዳ መሸፈን ነው። So ትልቁ አንቺ ለእነዚህ ሰዎች መናገር ያለብሽ ምን አይነት problem solve ለማድረግ ነው ቢዝነስሽን የከፈትሽው ነው። እነሱ ለአንቺ grant የሚሰጡሽ ተመሳሳይ mission ካላችሁ ነው። Solve ልታደርጉ የምትፈልጊውን problem እነሱም solve ማድረግ ይፈልጋሉ። ግን በቀጥታ እዛ problem solve ለማድረግ ስለማይችሉ ገንዘብ ላንቺ ሰጥተውሽ ያን ችግር እንድትቀርፊላቸው ነው የሚፈልጉት። የጤና ችግር ሊሆን ይችላል፣ የወጣቶች ችግር ሊሆን ይችላል፣ የሴቶች ችግር ሊሆን ይችላል፣ የምግብ እጥረት ሊሆን ይችላል። Whatever problem ኡ አንቺ ይህን ችግር ለመቅረፍ ነው ይህን company የከፈትኩት፣ ቢዝነሱን የከፈትኩት ወይም non profit ኡን የከፈትኩት ብለሽ አንቺ solve ልታደርጊው የምትችይው problem እና የምትደርሺያቸውን target market ወይም community እነሱም መድረስና ችግራቸውን solve ማድረግ ይፈልጋሉ። እዛ ላይ ከተስማማችሁ grant ኡን ታገኛለሽ። እዛ ላይ ካልተግባባችሁ grant ኡን አታገኙም።
Okay፣ እኔ patient, if I can take one more question, if I can ask፣ የ patient ነው፣ medical transport ነው actually የኔ transport company። Patient ነው የምናመላልሰው እና specifically ደግሞ ዊልቸር ላይ ያሉ disable ሰዎች ነው። የ wheelchair van መግዛት ፈልጋለሁ በብዙ። እና በጣም የሚገርምህ ይሄንን ስለ grant ለመማር እኔ የዛሬ ዓመት $4,000 ነው የከፈልኩት። አሁን አንተ የምታስተምረንን በነፃ ማለት ነው። እና ምን አለ የዛሬ ዓመት መጥተህ ቢሆን፣ ምን አለ እንደዚህ አይነት knowledge አውቀን ቢሆን። እዚህ ጋር ቁጭ ብለን ስንማር ቀላል ነው የሚመስለው፣ ግን ቀላል አይደለም። እኔ $4,000 ከፍዬ ለ8 ወር ኮርስ ወስጃለሁ፣ እንዴት grant apply ማድረግ እንዳለብን፣ እንዴት how to communicate ከእንደዚህ አይነት ሰዎች ጋር። እና እግዚአብሔር ይባርክህ። የምትሰጠን በጣም በጣም ብዙ እውቀት ነው፣ በነፃ ነው የምትሰጠን። እኔ እዚህ ጋር ቁጭ ብዬ ጣቴን እስኪደክመኝ tap tap ባረግ ብውል አይደክመኝም።
እና ስንፈልገው ነው የምናውቀው። እኔ አሁን የዛሬ ዓመት ብሆን ብዙ grant እስካሁን ማግኘት እችል ነበር፣ እንዳንተ አይነት ሰዎች ቢኖሩን፣ ጥያቄ ሲኖረን የምንጠይቃቸው መልስ የሚሰጡን ቢኖሩን። እና በጣም አመሰግናለሁ። በዛ I'm hoping እንግዲህ የእኔ case አሳማኝ ነው ብዬ ተስፋ አድርጋለሁ። Hopefully በ medical ዙሪያ ስለሆነ። እና ግን I got nervous ቶሎ የመጣ opportunity ስለሆነ፣ even though I take class, I paid money ምናምን፣ አሁን ድንገት ሲመጣ nervous ሆንኩና ዛሬ በአጋጣሚ class ኡም ስለነበረ በቃ አብነት የሆነ መፍትሄ ያገኝልኛል ብዬ ነው አንተ ጋር የመጣሁት።
ችግር የለም። ከፈለግሽ ነገ ቀን ደውይልኝና በስልክ ማውራት እንችላለን። ምንም ችግር የለውም።
Okay. I'm gonna catch flight, fly አድርጌ ነው የሚሄደው ነገ። ግን ማታውን I will try ከ airport ም ሆኜ ቢሆን ሰማሃለሁ። ስለ grant አለ ነገ?
ነገ ስለተለያየ finance issue ነው የምናወራው። የግድ grant የለም። ግን ዋናው ነጥብ መሰለሽ ራስሽን ታውቂዋለሽ። ቅድም business plan አለሽ ወይ ብዬሻለሁ። በጽሁፍ ባይሆን እንኳን አይምሮሽ ላይ አለ።
አለ።
ቢያንስ ይህን ጀምሪው disable የሆኑ ሰዎችን ወይም senior ኦችን non medical transportation በመክፈት ከቤታቸው ወደ ቀጠሯቸው፣ ወደ ሐኪም whatever ቀጠሮ፣ ከዛ ወደ ቤት መመለስ ነው ስራ። አንቺ transportation service በመስጠት ሰዎቹ ያ የሚፈልጉትን benefit እንዲያገኙ ማስቻል ነው ያንቺ solution። ችግሩ challenge ኦቹ disable የሆኑ ሰዎች መኪና መንዳት አይችሉም፣ senior ኦቹ መኪና መንዳት አይችሉም። የ transportation ችግር ስላለባቸው እኔ ይሄን እሰጣለሁ ነው። ያንቺን part በዚህ መንገድ በደንብ አይምሮሽ ላይ ታውቂዋለሽ፣ ችግር የለም። ይህም በደንብ ማስረዳት አይከብድም። አሁን ቀጥሎ የሚጠብቅሽ ምንድነው? የሰዎቹ website ላይ ትገቢና grant ኡን የሚሰጡሽ company website ኣቸው ላይ ግቢና እነሱን ደግሞ ማወቅ አለብን። ምንድነው የሚፈልጉት? ምንድነው የሚሰሩት? ሁለቱን ነው match ማድረግ ያለብን። በተቻለ መጠን አንቺ የምትሰጪው አገልግሎትና እነሱ website ላይ ያነበብሽውን ነገር ሆን ብለሽ ማገናኘት አለብን። ስለ ራስሽ አታወሪ unless እኛ ሴት business owner ኦችን መደገፍ እንፈልጋለን የሚል mission ካላቸው ስለ ራስሽ ማውራት ትችላለሽ። ካልሆነ ለማውራት አይደለም እዛ ያለው፣ ለመስማት አይደለም የመጣው። ራስሽ የምትነግሪያቸው ሴቶችን እንደግፋለን ካሉ ግን ለራስሽ በደንብ ንገሪያቸው። በህይወት ሲያጋጥምሽን challenge፣ ወደ ቢዝነስ እንዴት እንደምትገቢ፣ ራስሽን ቀይረሽ ቤተሰቦችሽን፣ community እንዴት እንደምትቀይሪ ሞቅ አድርገሽ ከነገርሻቸው ከእነሱ mission statement ጋር match አረግሽላቸው ማለት ነው።
Yeah, I think እንደሱ ነው select የተደረግኩት። ሌሎቹ እንዳለ ወንዶች ናቸው። I think they were looking ሴት business owner እና ለዛ ነው የገባሁት እና ለዛ ነው ሁለቱም ወይ ነው የ business ም of course የእነሱንም cover የሚያደርግ opportunity ውንም ሊሰጡ ስለፈለጉ ነው እና ለዛ ነው nervous የሆንኩት። በጣም እግዚአብሔር ይስጥልን። በጣም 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 helpful ነው የምትሰራው። እኔ እንኳን ብዙ follower ም የለኝም፣ ግን በ4 ዓመቴ ነው ቢዝነስ ከጀመርኩ። በጣም ብዙ wisdom አለኝ ላካፍለው የምችለው። Maybe አንዳንዴ እንደዚህ ስትገቡ I can join እና I can የራሴን ያሳለፍኩትን ለሌሎች ለሴቶች በተለይ business owner ኦች፣ እናት ሆነው ባለትዳር ሆነው ቢዝነስ ለሚፈልጉ ሰዎች I can share እኔ ያለፍኩበትን ጥሩንም መጥፎንም I can share። በጣም እግዚአብሔር ይስጥልኝ። መልካም ምሽት።
Thank you በጣም። ሰኞ ብትመጪ ጥሩ ነው። ባለፉት 2 ሳምንታት ያወራነው ከ5,000 ዶላር በታች በሆነ ካፒታል የሚጀመሩ ቢዝነሶችን ነው። ያው ምናልባት ለሚቀጥሉት 2 ሳምንታት ደግሞ በሴቶች ሊሰሩ የሚችሉ ቢዝነሶችን ነው።
እሺ፣ እየሰማው ነበር። ባለፈውን እየሰማው ነበረ። የእኔ ጥያቄ ከዛ ጋር የሚገናኝ ስላልነበረ I was just listening። አሁን grant ስለሆነ ነው ዘልዬ የገባሁት። እግዚአብሔር ይስጥልኝ። ቦታው ለሌላ ሰው ልልቀቅ። Thank you so much።
አውሳም ቀጥል።
እሺ፣ ሰላም ጤና ይስጥልን አብነት።
ጤና ይስጥልኝ፣ እግዚአብሔር ይመስገን።
Thank you፣ በጣም እናመሰግናለን ለምታደርገው ነገር ሁላ። እኔ አንድ information ለማስተላለፍ ነው። ወሬ ወሬ ያነሳዋል። ወሬ ሳይሆን ስትማር like click የሚያደርግ ነገር አለ እና እኔ ወዳለሁበት topic ነገር አንስቴ ነው ያለፍከው። ያው በወሬ ነው ያለፍከው። ሰዎች ትኩረት አድርገው ይሁን አላቅም። Foster care የሚባሉ ሰዎችን አንስተ ነበር። በዛው ላይ በተጓዳኝ ቅድም ደግሞ ምንድን ነው ያነሳው፣ ገቢ መጨመር አለባቸው የሚባለው ነገርም አንስታል እና ይህ ተያያዥነት ያለው ነገር ነው እንደ አጋጣሚ እየተነሳው እና let me connect them together። Foster care የሚባለው side hustle ሁላችንም ገቢ ለመጨመር እንፈልጋለን በየትኛውም direction do positive እና positive እያደረግን ማያስወቅሰን ነገር ከሆነ ካልሆነ sorry፣ ለምንድነው ገቢያችን ማንጨምረው? አሁን ቅድም አብነት foster care ያለውን ነገር Info የሌላቸው ሰዎች information ለማካፈል ነው። በዛ አጋጣሚ ትልቅ ቢዝነስ ነው። ሰውን ትረዳለህ፣ ሰውንም ትረዳለህ። Technically ሲጀመር ደግሞ የምታግዘውን ያክል ገንዘብ make ታደርጋለህ። Huge ገንዘብ ነው make የምታደርገው። Foster care ማለት like ብዙዎቻችን አሁን እዚህ አሁን social media ላይ ብዙዎቻችን አብነት page ላይ ያለን ሰዎች ትንሽ side hustle የምናደርግ ሰዎች ነን። Invest ለማድረግ የምንፍጨረጨር ሰዎች ነን። ለዛ ነው የምንገባው፣ ለዛ ነው የምንቀመጠው፣ ለዛ ነው information የምንሰበስበውም ጥያቄ የምንጠይቀው። So አብዛኞቻችን በዚህ page ያሉ ሰዎች ቤት ለመግዛት የሚፍጨረጨሩ ወይም የገዙ ሰዎች ናቸው ገዝቶ የሚኖሩ። I know የሚያከራዩም አሉ፣ ለማከራየት የሚያስቡም አሉ። ትርፍ class ደግሞ basement ላይ ያላቸው ሰዎችም አሉ። Please go ahead, apply አድርጉ በእንትን foster care። Foster care abuse የተደረጉ ብዙ ህጻናቶች አሉ። እናት አባቶቻቸው በአልኮል ስለሚጠጡ ስለሚደባደቡ ምን county ማስቀመጫ አጥተው shelter ላይ ብዙ ገንዘብ እየከፈሉ የሚቸገሯቸው አሉ። አምጡና ከልጆቻችሁ ጋር አሳድጉ። በረከት ነው ከእግዚአብሔርም። አንድ ልጅ 500 ብር ነው፣ 700 እንደየ state ኡ እንደየ county ይለያያል። Day per day ምንም ብዙም እንትን የምታደርጉት ነገር የለም። በቃ technically በቃ የሚመጣው ሰው ይጎበኛል፣ ያያል፣ ጥሩ ነው ብሎ ይጠይቃል። አው ጥሩ ነው እንደዚህ ተመችቶት ይኖራል ምናምን የሚለው ሪፖርት ነው የምታቀርቡት። አለቀ። Per day 500 700 ምን የሚያስከፍሏቸው አሉና ይከፈላል። እኔ ስለማቅ በዛው አካባቢ ስላለ ያ አንድ side ላይ side business ነው፣ ገቢ ለማሳደግ የሚጠቅም ነገር ነው። ሰከንድ ምንድን ነው? Corporate guardian የሚባል ነገር አለ። አሁን corporate guardian ማለት guardian እያላቸው አባት እናት እያላቸው ልጆቻቸውን ጥሩ treat ካላደረጉ ምንድነው corporate guardian የሚባል ነገር? እኔ አሁን corporate guardian የሆንኩ ሰው አለ technically ማለት ነው። It's good money. ምንም አታደርገውም።
ምን ማለት ነው?
አዎ።
ምን ማለት ነው? Corporate guardian?
Corporate guardian ማለት እናት አባት ለልጁ አሉት አሉ በህይወት አሉ፣ ግን they don't treat their kids very well። ለምሳሌ ያህል promise እንገባለን ለልጆቻችን ማለት ነው። አዎ next year ላይ አንተ ትምህርት ላይ ጎበዝ ከሆንክ እንደዚህ እናደርጋለን እንደዚህ እንሆናለን ብሎ promise ይገቡና next ላይ ሳያደርጉ ያንን ነገር ሲቀሩ የዚህ ሀገር ልጆች እንደምታውቁት ነው። Promise ኦችን መጠበቅ አለብህ። ካልጠበቅ ምንድን ነው ነገር ይመጣል። School ላይ ይወራል። Depressed ሆኛለሁ በ family ምናምን ነገር ብሎ ይልና ሲል ምንድነው side ላይ ሌላ guardian ሌላ እንደ አባት እንደ እናት የሚያገለግል ይህን ልጅ እናት አባት ጎን ላይ ሆኖ የሚረዳ የእሱን ችግር የሚሰማ ቅድም እንዳልከው ማለት ነው። በስልክ የሚያዋራ help ሲፈልግ ride የሚሰጥ shop ሲፈልግ እናት አባታቸው ቤት ላይ ሆኖ ማለት ነው። Even so making huge amount of money እንደዛ corporate guardian የሚሆን ማለት ነው። ክፍተቱን የልጁን ክፍተት ልጁ depress የሚሆን ከሆነ የሚያዝናና ለምሳሌ ስፖርት መስራት ካለበት ስፖርት ቦታ የሚወስድ መዝናኛ ካለ እናት አባት ላያደርሳቸው ይችላል። በስራ ሊወጠሩ ይችላሉ። Corporate guardian ነው የሚባለው። የት ነው የሚገኘው? DHS any county ላይ Department of Health Service ሲሄዱ application ሁላ አላቸው። የታወቀ ነው የሚታወቅም ነው። እና
ይህን ነገር ነው ሰምቼው አላውቅም። ለእኔ ትልቅ ትምህርት ነው። ግን ልጁን ምን ያህል ነው ልጆቹን የምንንከባከባቸው? አሁን አዲሱን የአብዱ ኪያርን ዘፈን ነጠላ ዜማውን ዝፈንልኝ ብሎ ይዘፍንለት ከምን ያህል ነው የሚያዝናናው ሰውዬው ልጁ?
Schedule ነው make schedule ታደርገዋለህ። Schedule ይደረጋል። ያ ልጅ በማን ቤት ነው ያለው? በእናት አባታቸው ቤት ነው የሚኖረው። እና treatment ኡ የተዛባ አሁን ልጆች እዚህ ሀገር እንደሚታውቀው ጊዜ መሰጠት አለበት በትክክል ማለት ነው። በትክክል ያን ጊዜ የማይሰጥበት ቤት አለ።
Drug የሚነግዱ ብዙ ነገሮችን truck driver አለ። ለምሳሌ truck driver የሚሆን ሰው እንትን እንዳትሉኝ፣ የኛ ሰውና ሌሎቹ ይለያያሉ። በ culture ም በምናምን እንለያያለን። ሌሎቹ ልጆች ያሉበትን ህዝብን እንትን ማይሉ አሉና እነዛ ልጆች depress ይሆናሉ። So ይሄን ምንድነው county ው አጠንተው በ school ትምህርት ቤት በኩል የዚህ ልጅ ድክመት ምንድን ነው ብሎ ልጁን ጠይቆ assessment ሰርተው register ያደርጉታል። ለዛ ልጅ ምንድነው corporate guardian በቃ የሚሰማ ሰው እንክብካቤው በ schedule ነው። Every day አይደለም፣ every time አይደለም። በዓል ሲሆን ለምሳሌ ያህል ነው። በዓል ሲሆን okay Thanksgiving ላይ አባቱ የሹፌር ነው የለም ሰፈር ላይ ቢመጣም ልጁ የአባቱን ፍቅር አያውቅም። አባቱም የልጅ ፍቅር ያን ያክል በቃ እንደ roommate ነው በቃ የሚሆኑበት ቤት አለ። የተለያየ ሀገር ላይ የተለያየ culture difference አለ። በየቤቱ የተደበቀ ብዙ ምስጢር አለ እና
በጣም ግልጽ ነገር ነው። ያላወቅነውን ነገር ነው ያስተማርከን። አሁን foster care የሚባለውን ቅድም አይተነዋል። ማለት ምንድን ነው? ሰዎች ልጆቻቸው ሞቶባቸው ሊሆን ይችላል። Guardian አላስቀመጡም። ስለዚህ county ይወስድና ለተመዘገቡ ሰዎች ይሰጣል። Foster mom ልክ የእንጀራ አባት የእንጀራ እናት እንደሚባለው foster mom እና foster dad ይባላሉ። County ው ገንዘብ ይከፍላቸዋል። ለነዛ ሰዎች 18 ዓመት እስኪሞላቸው ድረስ ገንዘብ ይከፍላቸዋል። እሱ ይታወቃል። Corporate የሚለውን አላውቀውም፣ ግን ያው አሜሪካ is very complex፣ በጣም ብዙ አይነት ፕሮግራሞች አሉ። እንደምታውቁት ትምህርት ቤት ውስጥ ልጆቹን በግድ ነው የሚያናግሯቸው። በቃ የቤታቸውን ችግር ዝርግፍ አድርገው እንዲናገሩ ማለት ነው። እና ቤት ውስጥ ጣጣ ካለ፣ ችግር ካለ ትምህርት ቤቱና county involve ያደርጋል ማለት ነው። አንተ ያልከውን corporate guard ምናምን የሚባለው solution እንዳለ ግን አላውቅም ነበር። ሌላ ሰው assign ተደርጎ ገንዘብ እየተከፈለው ያን ሰው እንደ ልጁ እንደ ልጅም ባይሆን አብሮት አይኖርም። ሰዎቹ ወላጆቹ ጋር የሚኖሩት ግን attention የሚሰጥ ልጁ depression ውስጥ እንዳይገባ። በጣም ከባድ እኮ ነው የዚህ ሀገር ጨዋታ፣ የልጆች ጨዋታ በጣም አስቸጋሪ ነው። እና ያልከው ነገር very interesting፣ አዲስ ነገር ነው ያስተማርከን። በጣም እናመሰግናለን አውሳም። ሰዓቱ እየሄደ ስለሆነ ነው ዝም ብዬ ቆረጥ ቆረጥ የሚያደርኩ እንጂ በጣም ብዙ ብማር ደስ ይለኛል። ነገ ማታ መምጣት ትችላለህ?
እችላለሁ። ልጨርስልህ በቃ እንደ አጋጣሚ አሁን ቅድም ባልከው ማለት ነው foster care ባልከው ያ ህፃን ልጅ ተጎድቶ እንደሆነ የሆነ ነገር diagnosis ከተሰራ፣ ለምሳሌ depression ከታየበት፣ ኦቲዝም ነገር የሚታይ ከሆነ detail ነገር እናወራለን። You guys gonna get huge amount of ከእግዚአብሔርም በረከት ነው፣ technically በረከት ነው። ግን ቀላል ገንዘብ አይምሰላችሁ። 240,000 በአመት ምናምን ነው የሚያሰሩት ልጁ diagnose ከተደረገ የሆነ ነገር እና detail እንመጣለን። ነገ ከአንተ ጤና እድሜ ይስጠን፣ ነገ እናወራዋለን detail።
Okay፣ በጣም ጥሩ፣ thank you። አዲስ ነገር አሁን corporate guardian የሚባለውን አላውቀውም ነበር። ትንሽ ነገር አወቅኩ ዛሬ። ምልህ ገና search አድርጌ ብዙ ነገር ባውቅ ጥሩ ነው። ቤተክርስቲያን አካባቢ grant ይሰጣል። በነገራችን አርብ አርብ ከማስተዋውቀው ውስጥ አንዱ grant ነው። ለ non profit ኦች ነው የሚሰጠው። የግድ ቤተክርስቲያንና መስጊድ አይደለም። ግን as a non profit ልጆች ላይ ትኩረት አድርጋችሁ መስራት የምትፈልጉ ካላችሁ grant እንሰጣለን ይላሉ። እና አንተ ያልከው ችግር ያለበት ቤተሰብ ካሉ እነሱ ከትምህርት ቤት ሲወጡ እነሱን ከምሽት ድረስ መንከባከብ ሊሆን ይችላል። ለምሳሌ አሁን እዚህ እኔ ያለሁበት ፌርፋክስ County የ high እንትን ተማሪዎች፣ የ secondary school ተማሪዎች 10ኛ 11ኛ ክፍል ከትምህርት ቤት ሲወጡ እዛው community ያዘጋጀው ቦታ ነው። አንዴ እንዲያውም መታ አሰልጥናቸው ተብዬ ሄጄ አሰልጥኛቸዋለሁ። ስለ ቢዝነስ ነው ያስተማርኳቸው። እንዴት ሲያድጉ ምን አይነት ቢዝነስ ቢጀምሩ አይምሯቸው positive ነገር እንዲያስብ ማለት ነው። እና አለ እንደዛ የሚሰጣል፣ ለ non profit ኦች ይሰጣል። እና መስጊዶች፣ ትምህርት፣ የሃይማኖት ተቋማት፣ ቤተክርስቲያናት እንደዚህ አይነት ፕሮግራም ነድፈው ከ county ያቸው ጋር grant አግኝተው እንደነዚህ አይነት ልጆችን ቢይዙ grant ያገኛሉ ብዬ አስባለሁ። በግል ደረጃ ግን አዲስ ነገር ነው የሰማሁት። እናመሰግናለን። ሁሌ አዳዲስ ነገር የምንማርበት መድረክ ስለሚሆን ደስ ብሎኛል። ሮስ፣ ወደ አንቺ የመጨረሻ ነው።
እሺ፣ ደህና ደሩልኝ።
እሺ፣ thank you።
ሮስ።
ሰላም፣ እንዴት አመሻችሁ ሁላችሁ? ይሰማል?
አዎ፣ ይሰማል፣ ይሰማል።
እሺ፣ እኔ መሀል ላይ ነው የገባሁት። Train ውስጥ ነበርኩኝ። ስለ ዛሬ ስለ Grant እንደሆነ የምታስተምረው አላወቅኩም፣ ግን ጥያቄ አለኝ። አንደኛውን ተዋዋለው፣ በውስጥ በኩል ጠይቃለሁ። አቶ አብነት በጣም ነው የማመሰግነው። በመጀመሪያ ሳላመሰግን አላልፍም። ከዚህ በፊትም መክረኸኝ ነበር። Cleaning business አለኝ ብዬ ነበር ካስታወስክ። ኒውዮርክ ነው የምኖረው። ይሰማል?
አዎ ይሰማል፣ ይሰማል።
Yeah፣ እና ስለዛ ኮንትራት ምናምን የሆነ ኮንትራት አግኝቼ ነበር። እሱን በውስጥ በኩል እነግርሃለሁ። ግን ሁለተኛው ጥያቄ ምንድን ነው? የ property management company አለኝ እና last year ነበረ form ያደረኩት። አሁን almost August ሲመጣ አንድ አመት ይሆናል እና አንድ building ብቻ ነው ያለው፣ like አራት house ማለት ነው። ውስጥ አራት አፓርትመንት አሉ እና ያን ነገር ማሳደግ ፈልጋለሁ more building እንዳገኝ እና እንዴት እንደሚሄድ አላወቅኩበትም፣ እንዴት እንደማደርግ እና ምንድን ነው የምትመክረኝ?
ነገ መምጣት ትችያለሽ። ነገ የ mortgage finance ሰዎችም አሉ።
Okay፣ ከስንት ሰዓት ጀምሮ?
ነገ ማታ በዚህ በእኛ ሰዓት አቆጣጠር ከምሽቱ 8 ሰዓት ነው ጀምሮ እስከ ሌሊቱ 2 PM ድረስ፣ 2 AM ድረስ እናድራለን ብዬ አስባለሁ።
በ Eastern time ከሆነ ተመሳሳይ ነው መሰለኝ አይደል? በ Eastern time ነው አይደለም? ከ 10 ወይም 9። ነገ off ነኝ anyway። ይሰማል?
አዎ ይሰማል። ግን አንቺ I think ሜትሮ ውስጥ ነው መሰለሽ ኃይለኛ ድምፅ ይወጣል። ለዛ ነው mute ያደረኩት። So ነገ ከ 8 እና 9 አካባቢ ጀምሮ እስከ ሌሊቱ 2 ሰዓት ድረስ እናመሻለን። በጣም ብዙ ሰዎች ናቸው ነገ የሚመጡት። ምክንያቱም almost ሁሉም የ finance topic cover ስለሚደረግ ነው። Mortgage ን በሚመለከት አንድ ሁለት ሰዎች ይመጡልናል ከቤት ጋር በተገናኘና commercial part ስለሆነ ያንቺ ጥያቄው እነሱ ባሉበት የበለጠ በደንብ address እናደርገዋለን። ሰፊ topic ስለሆነ ማለት ነው። Thank you። ኃይለኛ ድምፅ ስለሚወጣ ነው ከአንቺ ሜትሮ ይመስለኛል። ያው ኒውዮርክ በሜትሮ ነው የምትንቀሳቀሱት በብዛት። መዓዛ አለች። ነገ ባክሽ መዓዛ ብቅ በይ። እንደዚህ ከበድ ያለ ጥያቄ መጥቷል። በደንብ ትመልሽላታለች ብዬ ተስፋ አደርጋለሁ። መዓዛ አለች። ሮስ የሚታይሽ ከሆነ መዓዛ ቁጥር ጻፊላትና አንቺን follow ታርግሽ። ምናልባት license ካለሽ፣ የኒውዮርክ license ካለሽ በውስጥ በኩል ታግዣታለሽ። ካልሆነ at least ምክሩን ትሰጫታለሽ። አመሰግናለሁ ከኔ ጋር ስላመሻችሁ። Usually አርብ እስከ 11 ነበር ማመሸው። ቅዳሜ ደግሞ ነገ ሌላ ስራ ስላለኝ ቅዳሜ እንደዚህ ቀጠሮ የሚይዙ ሰዎችን አንድ በአንድ የማነጋገርበት one to one coaching ያለብኝ ወይ one to one consultation የምሰጥበት ቀን ነው። ስለዚህ በደንብ ተረጋግቼ ተኝቼ አርፌ ነው መሄድ ያለብኝና ቶሎ ልቁረጠው ዛሬ። ከኔ ጋር ስለመሻችሁ አመሰግናለሁ። ዛሬ usually የ grant ና የስልጠና ምሽት ነው፣ ግን ቲክቶክ ትንሽ ስላስቸገረን፣ ድምፅ ስላስቸገረን grant ኡን ትተነዋል፣ ወይም ከ subscribe የሚለውን ትተነው ወደ normal አይነት አድርገነው ገብተናል። ግን at least ብዙ ነገር ማቃትን ትንሽም ቢሆን share አድርጌ ያለው ተጠቅማችኋል ብዬ ተስፋ አደርጋለሁ። ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። ነገ ደግሞ በተመሳሳይ ሰዓት እንገናኛለን። በቨርጂኒያ አቆጣጠር ከምሽቱ 8 ሰዓት አካባቢ እንገናኛለን። በጣም ብዙ የፋይናንስ ጥያቄዎች እንደሚነሱ እርግጠኛ ነኝ። ነገ almost የሚቀረን topic አይኖርም በፋይናንስ ውስጥ። Financial wellness ነው topic ኣችን። የኔ ሎጎ ቲክቶክ ላይ ብትሄዱ ታያቷላችሁ። AB Financial በሚለው ሎጎ ከስር for your financial wellness ነው የሚለው። የፋይናንስ ጤንነታችን እንዲረጋገጥ ሁላችንም መማር አለብን፣ ማወቅ አለብን፣ ከዛ ማቀድ አለብን፣ ከዛ act ማድረግ አለብን። ዝም ብሎ ተምሮ መሄድ ሳይሆን ፕላን አድርጎ act ማድረግ አለብን። ነገ በዛ መንፈስ ነው የምንመጣው። ስለዚህ የ AB Financial ብላችሁ አንድ ደብተር ብታዘጋጁ ጥሩ ነው ብዬ አስባለሁ። በቅርቡ አንድ cup AB Financial የምትባል cup design ተደርጋለች። እሷ ወይ ለሽያጭ ትወጣ ይሆናል፣ 10 ብር ምናምን 15 ብር የምትሸጥ። እሷን ገዝታችሁ በእሷ cup ሻይ ቡና እየጠጣችሁ ማስታወሻ ደብተር ላይ የፋይናንስ note እየያዛችሁ I think ጥሩ ጊዜ እናሳልፋለን። ቲክቶክ እስኪዘጋ ድረስ፣ ከተዘጋም ደግሞ፣ ካልተዘጋ እንቀጥላለን። ከተዘጋ ደግሞ በዩቲዩብ፣ በቴሌግራም የተለያየ አማራጭ መልሰን እንገናኛለን። ከኔ ጋር ስላመሻችሁ በጣም አመሰግናለሁ። መልካም ሰንበት እንዲሆንላችሁ እመኛለሁ። ሰላም ደሩ።